አመር ቀጥል።
ምን ነበረ ጥያቄው?
Okay፣ አላህ በአካል ይገለጣል ብለህ ታምናለህ?
አዎ፣ ይገለጣል።
Okay፣ ስለዚህ አካላቶች አሉ ሊታይ የሚችል ማለት ነው።
አዎ፣ አላህ እናየዋለን።
መልካም።
በዕለተ ትንሣኤ ነው።
በዕለተ ትንሣኤ አሁን ማታዩበት ምክንያት ምንድን ነው?
ስላልፈቀደ፣ አቅማችን ስለማይችል።
ስለዚህ አላህ በባህሪው የማይታይ ሆኖ ሳይሆን የእናንተ አቅም መጨመርና አቅም ማነስ ጉዳይ ነው አላህን እንዳታዩት የከለከላችሁ አይደል?
እሱ ስላልፈቀደ ነው። በዚህ ምድር ላይ ልናየው ፈጣሪ አላህ ስላልፈቀደ፣ እሱ ሲፈቅድ ደግሞም ትልቅ ጸጋ ስለሆነ እሱን ማየት በዕለተ ትንሣኤ ጀነት ለገቡ ሰዎች ነው።
ስለዚህ በዕለተ ትንሣኤ በሙላት አላህን በዛቱ ታዩታላችሁ።
አዎ፣ ግን የምናየው እንደ ጸጋ ነው።
ችግር የለውም። ይሄ ማለት አላህ ተደብቆ ነው ያለው። አሁን ማታዩበት ምክንያት አላህ ስለተደበቀ ነው ማለት ነው እንጂ ማይታይ ሆኖ አይደለም።
ስለተደበቀ
በባህሪው ማይታይ ሆኖ ሳይሆን አሁን ተደብቆ ስላለ ነው። ለምሳሌ እኔ እዚህ ጋር ነኝ፣ ኢትዮጵያ ውስጥ ነኝ ያለሁት። አሜሪካ የሆነ ግዛት ውስጥ ምን እየተካሄደ እንዳለ ማየት አልችልም። ምክንያቱም የአይኔ ውስንነት ስላለበት እዛ ድረስ ሄዶ ማየት ስለማይችል ብዙ ነገሮች የሚጋርዱ ይችላሉ። So አላህ አሁን ሰባት ሰማያቶች በላይ ከአርሽ በላይ ነው ብለህ ነው የምታምነው፣ በዛቱ አምናለሁ ስላልክ። ስለዚህ እነኛም ሁሉ አልፎ አይኔ ማየት ስለማይችል እንጂ አላህ ማይታይ ነው አይደለም። Maybe ሳይንቲስቶች እነኚህን ሰባት ሰማያት አልፈው አርሽ ጋር ከሄዱ አላህን ማየት ይችላሉ ማለት ነው። አሁንም
ከሄዱ ምናምን የሚባል ነገር የለውም። ሰማይ ለመድረስ ራሱ በጣም ርቀት አለው። አንዱ ሰማይ ብቻ 500 ዓመት ያስኬዳል ተብለዋል። ሐዲስ ላይ ተዘግቧል።
Calculation ኑን እነግርሃለሁ፣ ሰርቼዋለሁ። 5 ደቂቃ አይፈጅም። አላህ አለበት ጋር ለመድረስ በ speed of light ከተሄደ 3 ደቂቃ ነው ይፈጀው። አላህ ያለበትን ቦታ ለማግኘት ወይንም አላህ ያለበትን ቦታ maximum 5 ደቂቃ ነው። Minimum ኡ 2 ደቂቃ ነው። On average ከያዝነው 3 ደቂቃ ነው ይፈጀው በ speed of light ማለት ነው።
እንደ ቁርአን ነው አይደል? እንደ ሐዲስ ነው አይደል? እያወራን ያለ ነው።
ያ 500 500 ስራው 500 500 ስንት 500 አለ? ሰባት 500 አለ። ከዛ ከአርሹ እስከ ሰባተኛ ሰማይ፣ I mean ከሰባተኛ ሰማይ እስከ አርሹ 500 ጨምርበት ስንት ይመጣ መሰለ? 4000 ሰዓት ነው።
እሱን መደመር ማባዛት ትችላለህ፣ ግን እንደ ቁርአንና እንደ ሐዲስ ይሄ ነገር ተዘግቧል እኮ።
4000 ነው። እኮ እየነገርኩ እኮ ነው። 4000 ይመጣል። ስምንትን በ500 ምታው 4000 ነው ይመጣው። ከዛ አላህ ጋር ለመድረስ speed of light አካፍለው 3 ደቂቃ ነው ይፈጀው። በ3 ደቂቃ ውስጥ በ speed of light ሄደው አላህ አለ የለም አይተው መምጣት ይችላሉ። እዛ ውስጥ አትግባ፣ ራሱን የቻለ ሌላ የእስልምናን ውሸት የሚያሳይ ስለሆነ። Anyways topic ላይ እንመለስና አላህ አሁን ያለበትን ማየት ያልተቻለበት ምክንያት ለምንድን ነው? እሱ
እንደሱ ከሆነ እኮ በ speed መድረስ የሚችል ከሆነ እኮ ደርሰህ አጣርተህ መምጣት ትችላለህ። እንዳንተ ከሆነ ማለት
እያልኩ እኮ ነው። እኔም እያልኩ ያለሁት እኮ እሱ ነው። ተራ ነገር ነው ማየት ይቻላል እያልኩ እኮ ነው።
ለምን እንደሱማስ ከሆነ ደርሰህ አጣርተህ መምጣት ነው። አይፎይ
እሱ ላይ ተውና አሁን topic ላይ ተመለስ። ይኸውልህ
ውሸት ከሆነ ነው የምልህ።
የለም እያልኩ እኮ ነው። የለም እያልኩ ነው።
አይተሃል እንዴ? እፎይ?
አሁን topic ላይ ተመለስ። የ3 ደቂቃ ጉዞ ነው አላህ ያለበት ቦታ ላይ ደርሶ ለመመለስ፣ ደርሶ ለመድረስ።
እንደሱ ከሆነ ደርሰህ ተመለስ እፎይ፣ አጣርተህ ና።
አሁን topic ላይ ተመለስና ማየት ይቻላል አይቻልም? አላህን
ማየት እዚህ ዓለም ላይ ማየት አንችልም። ልክ ሙሴ ፈጣሪን ጠይቆ ይላል በሱረቱ አልአዕራፍ፣ ጠይቆ ተከልክሏል፣ አልተፈቀደለትም። እዚህ ዓለም ላይ ልናየው የኛ አቅም አይችልም። የፈጣሪን በእኛ በፍጡር እይታ ልናየው አንችልም፣ ልታየኝ አትችልም ብሎታል ለሙሳ ማለት ነው አላህ።
Look፣ ያልከውን እንዳዘነጋ ሙሴ ጠይቆ አላህን በፍጡር ዓይን ልታየኝ አትችልም ብሎታል። በቂያማ ቀን ያንተ ዓይን ፈጣሪ ይሆናል እንዴ?
አይደለም። አሁን እንዳልኩ አይደለም ያልኩ
በፍጡር አለ በፍጡር አላልክም?
አሁን በፍጡርነት ደረጃ ያልኩት እንዲህ ነው።
በፍጡርነት ደረጃ ልታየኝ አትችልም።
በቂያማ ቀን ፈጣሪ የሆነ ነው የምታየው?
አይ፣ ልታየኝ አትችልም ሳይሆን በፍጡርነት ደረጃ አሁን ልናየው አንችልም ብዬ የሙሳን አነሳውልህ። ሙሳ ሲጠይቅ لن تراني ነው ያለው። አታየኝም አታየኝም ነው ያለው። ولكن انظر إلى الجبل፣ ነገር ግን ወደ ዳገቱ ተመልከት፣ فإن استقر مكانه
ጥያቄ እኮ አይደለም አሁን እኔ ጥያቄ አይደለም። በቂያማ ቀን እንዴት ታየዋለህ? አሁን ማታየውም በቂያማ ቀን ለምን ታየዋለህ? ባህሪው ከሆነ በባህሪው ማይታይ ከሆነ
ሲፈቅድልኝ
ስለዚህ አላህ ከፈቀደልህ፣ okay፣ እሺ፣ አላህ ከፈቀደልህ በባህሪው ሙሉውን ታየዋለህ ማለት ነው።
አዎ፣ በአኬራ ማን ነው እዛ በዕለተ ተንሳኤ ይፈቅድልኛል፣ አየዋለሁ። ጸጋ ነው፣ የጀነት ጸጋ ነው እሱን ማየት። وجوه يومئذ ناضرة፣ ያን ቀን ፊቶች ይበራሉ፣ إلى ربها ناظرة፣ ወደ ጌታቸውም ይመለከታሉ ይላል አላህ سبحانه وتعالى።
Okay፣ መልካም። ይሄ ምን ያሳያል መሰለ? ለምሳሌ እኔ አሁን ከቤቴ ስወጣ ትልቅዬ ባውዛ ይዤ ሰዎች ላይ እንዲህ ባበራባቸው በጨለማ ውስጥ እንኳን ማየት አይችሉም። አይናቸውን ብርሃኑ እንትን ይላቸዋል። እኔ ስፈቅድ ግን ብርሃኔን አምፑሏን ሳጠፋ ሙሉ ለሙሉ ያዩኛል ማለት ነው። ያቺ ብርሃኗ መከላከያው ስለሆነች አላህም ማለት ነው። ብርሃን ብርሃንን ሲከለክለው አስባችሁታል? ብርሃን ብርሃንን ይጨምራል እንጂ ብርሃን ብርሃንን ሲከለክል ሌላ dilemma።
ነገር ግን
አላህ እንዳይታይ የተከለለበት ምንድን ነው? ብርሃን ነው። Look፣ ብርሃን የተከለለበት ብርሃኗን ሲገልጣት በሙላት ታዩታላችሁ። አሁን ግን ብርሃኗን ቢገልጣት ሙሉ ፍጥረትን ያጠፋል።
እፎይ፣ ይሄን ስል አስጨርሰኝና ማለት አረፍተ ነገሬን ልጨርስ። ማለት ይህ ሲባል የፈጣሪ ባህሪ ሲባል ግን እኛ እንደምናስበው አይደለም። ማለት በፍጡር ደረጃ ራሱ ባህሪ ይለያያል። የጉንዳን እግርና ወይም የጉንዳን እግርና የግመል እግር ወይም እጅ ሲባል በፍጡራኖች ደረጃ ራሱ በጣም ልዩነት አለ፣ ርቀት አለ። በፍጡራኖች ደረጃ ይሄን ያክል ርቀት ካለ በፍጡር እና በፈጣሪ ሲሆን ደግሞ በበለጠ በጣም ርቀት አላቸው። ምንም አይገናኙም። ስም ብቻ ነው እኛ እንዲገባን ስም ብቻ ነው እንጂ የፈጣሪ የሆነ ባህሪ ሲነሳ ወደኛ ለማስመሰል ለማመሳሰል የምንሞክር ከሆነ ስህተት ነው። አላህ سبحانه وتعالى ليس كمثله شيء፣ ለአላህ سبحانه وتعالى አንዳች አምሳያ የለውም ይላል።
አመድ ያ አንዱ አንዱን አይመስልም፣ ችግር የለውም። አንዱ አንዱን አለመምሰሉ፣ look፣ አንዱ አንዱን አለመምሰሉ ማሚ mute አርግ፣ mute አርግ ማሚ፣ ቆይ አዳምጥ አዳምጣ።
በጣም ልዩነት እየተቆራረጠ ስለሆነ።
Okay፣ ውጣሽ። Okay፣ የለው ልዩነት የለውም። ለምን ልዩነት አይኖረውም መሰለ? Still ፈጣሪን እያየው ያለው ማን ነው? ተመልካቹ ፍጡር ነው። ፈጣሪን በሙላት የምታይ ከሆነ የእሱ level ላይ ደርሰሃል ማለት ነው። ፈጣሪን በሙላት የምታየው ከሆነ ፍጡርነት ቆሟል ማለት ነው። ፈጣሪ ሆነሃል ማለት ነው። ወይንም ደግሞ የአላህ ባህሪ ይለዋወጣል ማለት ነው። ከቅያማ በፊትና ከቅያማ በኋላ ያለው አላህ ብለህ ልለውጠው ይገባል። ምክንያቱም ከቅያማ በፊት የነበረው አላህ በሙላት መታየት ማይችል፣ ከቅያማ በኋላ ያለው ደግሞ በሙላት መታየት የሚችል፣ which is አሁን ተደብቆ ያለው አላህ ማይታይ ሆኖ ሳይሆን አካል አለው፣ እጅ፣ እግር፣ ባት everything አለው። እነኚህ ያሉት አላህ አሁን ፍጥረታት አያዩትም። ካዩት ምንድነው ያ ብርሃኑ የተሸፈነበት ሰዎችን ያቃጥላቸዋል። ሲያወልቃት ሰዎችን ያቃጥላቸዋል። በቅያማ ቀን ግን ያወልቃትና ይጥላታል። እሷን I think ይጥላታል ወይንስ መልሶ ይለብሳታል? ሌላ dilemma ነው። የሚታወቅ ነገር ስለሌለ በእስልምና ውስጥ ካወቅከው ትመልስልኛለህ። ከዛ በኋላስ በሙላት ልክ እንደ ሰው ታየዋለህ ማለት ነው። ባቱን ታያለህ፣ እጁን ታያለህ፣ እግሩን ታያለህ፣ ፊቱን ታያለህ። ከአንተ ጋር እዛ ፍጥረት ውስጥ አይገባም ያልከው ገብቶ ታገኘዋለህ። ስለዚህ የአላህ ባህሪ ከቅያማ በፊትና ከቅያማ በኋላ ሁለት አይነት ነው። ከቅያማ ወዲህ የማይታየው ፍጥረት ውስጥ ማይገባ ብለህ የምትለው፣ ከቅያማ በኋላ ደግሞ እንዳንተ የምታየው እንደ ማንኛውም ፍጡር ልታየው የምችለው። ምክንያቱም አንተ ነህ የምታየው እንጂ እሱ አይደለም የሚያየህ። አንተ የምታየው ከሆንክ ደግሞ አንተ ፍጡር ነህ። ፍጡር ደግሞ ፈጣሪን በሙላት ማየት ከቻለ ደግሞ በሙላት የምታውቀው ከሆነ እሱ ከፍጡር በምን ተለየ?
አይ አይ፣ እፎይ፣ ምን ነበረ ያልኩ መሰለ? አሁን ያለው አላህና በዕለተ ትንሣኤ ያለው ይለያያል ሳይሆን ያልኩ፣ አሁን አላህ አልፈቀደም። በዕለተ ትንሣኤ ግን ጀነት ለገቡ ሰዎች እንደ ጸጋ እሱን በማየት ደስታ ስላለ ይፈቅድላቸዋል ነው፣ አቅሙንም ይሰጣቸዋል ነው። ሌላ ታሪክ የለውም። በቃ አጭር ነው። ይሄ የሚርቅ ነገር አይደለም። ልክ አሁን አብን እንደማታየው አሁን አብን አታየውም። እንግዲህ አብን ታየዋለህ። አሁን አብን
አብን ብቻ ሳይሆን ወልድንም መንፈስ ቅዱስንም በመለኮት ማንም አያቸውም። በመለኮታዊ ክብራቸው ማንም አያቸው።
በቃ ልክ አሁን በመለኮት እንዳልከው ይሁንልህና
አሁን ብቻ ሳይሆን በኋላም አይታይም። አሁን ብቻ ሳይሆን በኋላም ፈጣሪ አይታይም።
ልክ አሁን እንደማታየው ፈጣሪን አሁን አናየውም፣ ግን በዕለተ ትንሣኤ ግን ይፈቅድልናል።
አሁንና በኋላ አመር አመር፣ አንተ እኮ ምን እያደረግህ መሰለህ? Presuppose እየሰራ ያለው time ን ለፈጣሪ ሰጥተህ እየሰራህ ነው። ለፈጣሪ አሁንና በኋላ የሚባል የለም። ለአንተ ግን አሁንና በኋላ ፈጣሪ ላይ ሰጠኸው። አሁንና በኋላ የምትል ከሆነ ለአንተ ነው እንጂ ለፈጣሪ የምትሰጠው ከሆነ ፈጣሪ አሁንና በኋላ ብለህ የምትሰራለት time አይሰራም ለፈጣሪ።
የፈጣሪን ቀርቶ ማለት ነው።
አብዱ ምን ብሎ ያምናል መሰለ? እንዳንተ እንዳልከው አያምንም። ግን አንተ ሙስሊም ነህ ብሎ consider አያደርገውም።
ምን መሰለ እፎይ፣ ምን ይላል መሰለ በሐዲስ فيها عين ما لا عين رأت ولا أذن سمعت ولا خطر على قلب بشر ይላል በሐዲስ ውስጥ። ይህ ማለት በጀነት ውስጥ አይን አይታው ማታቀው፣ ጆሮ ሰምታ ማታቀው፣ በቀልብ ውል ብሎ ያልታየ ነገር በዕለተ ትንሣኤ በጀነት ውስጥ ያገኛሉ፣ ያያሉ ማለት ይዘጋሉ፣ ይመነዳሉ ተብለዋል ሐዲስ ውስጥ ማለት። በጀነት ይሄን አክል ርቀት ካለው
ከመጽሐፍ ቅዱስ ላይ የተወሰደ ነው ክፍሉ። ሐዋርያው ቅዱስ ጳውሎስ የተናገረው ነው። ምንም ዓይን አላያት ጆሮም ያልሰማት የምትለውን ሐዋርያው ቅዱስ ጳውሎስ የተናገራት መሐመድ ዝም ብሎ የወሰዳት ነች። ምንም እኮ ይኸውልህ ጆሮ ያልሰማኸው አይደለም። በቂያማ ቀን ሄደህ አላህ ባቱን ይገልጣል ተብለህ ተነግረሃል። በጆሮ ሰምተዋል። አልሰማህም? ባቱን እንደሚገልጥ ሰምተሃል። አላህን ታየዋለህ ተብለህ ሰምተሃል። ሰምተሃል። ያልሰማኸውን ነገር አይደለም። በጆሮ ያልተሰማ፣ በልብ ያልታሰበ፣ በልብህ እያሰብክ ነው። አላህ ባቱን ይገልጣል እያልክ በልብህ እያሰብክ ነው። አላህም መጥቶ ሲጠይቅህ
ያልኩ ሐዲሱን አልጨረስኩትም።
አላህም ደግሞ ሲጠይቅ በቂያማ ቀን ራሱ ሲጠይቅ ባቱን ሲገልጥ ባሰብከው በአንተ ባይምሮህ ነው የሚመጣው ነው የሚለው። እሱ ብቻ ሳይሆን አንተ ባሰብከው ብቻ ሳይሆን የሚመጣው ደግሞ በጣም አስቂኙ part አስቀድመው ባዩት ይላል። የት እንዳየኸው ከዚህ በፊት ጠይቀን ነበር፣ መልስ የለም። የት ነው አላህን ያያችሁት? ምክንያቱም የሚመጣላችሁና የሚጠይቃችሁ በሁለት ቅርጽ ይመጣል። አንደኛው በምታውቁት፣ አንደኛው በማታውቁት ይላል። የምታውቀው የቱ ጋር ነው? የት አይተኸው ነው የምታውቀው? እሱም ሌላ dilemma ስለሆነ እዛ ውስጥ ከምንገባ አላህ አይታይም።
ትጠይቀኛለህ። አሁን ይሄኛውን ልጨርስ።
አመር አመር፣ እሺ፣ አላህ አይታይም። አላህ አካል የለውም። አላህ በዛት አይነገርለትም። ይሄንን የሚናገሩ ጣዖት አምላኪ ናቸው የሚሉ አካላት ገነት መግባት ይችላሉ?
ቅድም የያዝኩትን አልጨረስኩትም። ቅድም እኮ ያልኩ ጀነቱን ካን እንዲህ በልባችን አስበን ማንደርሰው አሁን ልናስበው ማንችለው የሆነው ነገር ጀነት ውስጥ አለ። በጀነት
ችግር የለውም እሱ የለው።
ቆይ ልነግረን አልጨረስኩም። ቅድም የያዝኩትን ልጨርስ ብዬ ነው እና ጀነት ውስጥ ቆይ ልጨርስ ልጨርስ።
አንተ consider አድርገህ እያወራ ያለው ችግሩ ምን መሰለህ? አንተ consider ያደረግከው ሰውኛን ነው።
ቆይ።
እኔ ደግሞ ለፈጣሪ ምንም ነገር ኖረ አልኖረ አዘጋጁ ፈጣሪ እስከሆነ ድረስ ለፈጣሪ ያ ነገር ከፈጣሪ አንጻር ስናወራው ምንም ነገር ነው። So እኛ የፈጣሪን ሕልውና ነው challenge እያደረግን ያለ ነው እንጂ አንተ ስለምታገኘው አንተ
አይደለም አቋርጠኸኝ ነው። አስጨርሰኝና እፎይ በጀነት እንዲህ በሀሳባችን ውል ብሎ ያላየነው ነገር በቀልባችን ውል ብሎ የማናስበው ነገር በጀነት ውስጥ ያለ ከሆነ በዚህ ልክ ፈጣሪን አሁን እንደምናስበው አንተ አሁን እንዳሰብከው አይደለም ነው ለማስረጃ ነው ያመጣው። የቅድሙ ከእንትን ነው ከመጽሐፍ ቅዱስ ነው የተወሰደው ላልከው የተወሰደ የሚል ነገር የለም። ተወስዷል የሚል ማስረጃ የለውም፣ የለህም። ካለህ ማምጣት ነው ተወስዷል ላልከው ማለት ነው። ሌላው ምን ነበረ ጥያቄው?
Topic ኡ ላይ እሺ focus እናድርግ። ተወስዷል የሚል መጠቀስ ሌባ ሰርቅ ያለው አይልም። መስረቁ የእቃ አንተ ካለ አስቀድሞ ከየት ነው ያመጣው የሚለው ነው challenge የሚደረገው። Anyways topic ኡ ላይ focus እናድርግና አላህን look፣ አላህን በአካል የሚገልጥ፣ በዛት የሚገልጸው ወይንም ደግሞ ይታያል፣ እንደ ፍጡር አድርጎ ይታያል የሚል ቦታ የሚሰጠው፣ direction የሚሰጠው፣ ከዛም ደግሞ እንደ ማንኛውም እንትን የሚሰጠውን ሙስሊም አይደለም ጣዖት ነው የዚህ አምልኮ የሚል አካል ገነት መግባት ይችላል?
ምን አልከኝ? በአጭሩ ጥያቄውን አቅርበውን ምን ነበር ያልከው? በአጭሩ።
አንተ የምታምነውን ለምሳሌ ይሄ አንተ የገለጽካቸው መገለጫዎች የጣዖት መገለጫ ናቸው ቢልህ አንድ ሰው፣ እሱ ሰውዬ ገነት መግባት ይችላል?
የተኛው የገለጽኩትን ምን
አሁን ያልከው፣ አሁን ያልከኝን የጣዖት መገለጫ ነው ቢልህ በዛ እምነቱ ገነት መግባት ይችላል?
አይ፣ እንደ ሁኔታው ይታያል። የዛ ሙስሊም ሆኖ አሁን የሆነ ስህተት ላይ ቢወድቅ
Thank you። እሺ፣ ችግር የለውም።
እንደ ሁኔታው ነው የሚታይ። ባለ አዋቂነት ወይም በስህተት
በስህተት አይደለም፣ በእውቀት ነው ያልኩህ። በእውቀት አንተ ያልከው ይሄ የጣዖት መገለጫ ነው፣ ፈጣሪ በዚህ አይገለጥም ብሎ የሚል የአንተን ፈጣሪ እያመለከ ነው ወይ? እንደ ሁኔታው ይታያል፣ ገነት ይገባል፣ እንደ ዋብያዎቹ ማለት ነው። ተስማማው?
አይደለም። እኛ ሙስሊም ሆኖ ማንኛውም ስህተት ቢሳሳት ዋሃቢዎች የምትሏቸው ሰዎች ማለት ነው፣ እኛ አናከፍርም፣ ከእስልምና አናስወጣም።
አመርን ንግግር ትቀበላለህ?
ቆይ ልጨርስና ቆይ ልጨርስ። አሁን ያልካት መጨረሻ ያላትን ልጨርስ።
ቆይ ቆይ ቆይ።
እሺ።
አብዱ፣ አመር ሲል ሰምተዋል።
ወይ።
አንተ ቅድም ምንድን ነው እሱ ነው ፈጣሪም በእንደዚህ መግለጥ አይቻልም ብለኸኛል። አመር ደግሞ እያለኝ ያለው ከአንተ ተቃራኒ ነው። የፈጣሪ መገለጫ ነው ወይስ የፍጡር መገለጫ ነው? አመር እየነገረ ነው ያለው።
እኛ ፈጣሪ እኛ የምናምነው ስለ አማር ሳይሆን እንደ ጥቅሉ ፈጣሪ በአካል በፍጡራዊ በሆነ ሁኔታ አይገለጽም ነው። ለምሳሌ ባት አለው፣ ቀኝ እጆች አሉት ብሎ እንደኛ አይነት እጅ እየሳለ የሚገዛ ከሆነ ጣዖትን እንዳመለከ ነው የምንቆጥረው። ለይሰ ከሚስሊሂ ሸይ ያለው የቁርአን አንቀጽ ማንንም አይመስልም ስንል እኛን አይመስልም፣ ግን ራሱን የቻለ ራሱን የሚመስል ቅርጽ አለው እያልን አይደለም። አይምሯችን ላይ የሳልነው ሁሉ፣ አይምሮዬ ላይ ስዬ ያስቀመጥኩት ነገር ሁሉ ፍጡር ነው ብዬ ነው የማምነው። እኛ ሙስሊሞች የምናምነው በአይምሯችን የሆነ ነገር ስንስል የተደረሰበት ነው። ያንን ነገር በጽሁፍ ማስቀመጥ ትችላለህ፣ በሆነ ነገር ማስቀመጥ ትችላለህ። ለምሳሌ አንድ መኪናን መፍጠር እንትን ዲዛይን ማድረግ የሚችል ሰው፣ የሚፈልግ ሰው መጀመሪያ አይምሮ ላይ ነው ዲዛይን የሚያደርገው። ያንን አይምሮ ላይ የሳለውን ነገር ከዛ በኋላ ወደ መሬት ይቀይራል፣ ወደ ገሃዱ ዓለም ያመጣዋል። እንደዛ አይደለም። ያ አይምሯችን ላይ የተቀመጠው ነገር ሁላ ፍጡር ነው ብለን ነው የምናምነው። በገሃድ በግልጽ ባናየውም በአይምሯችን የምንስለው ፈጣሪ ሊሆን አይችልም ነው። ከአቅላችን ውጭ ነው። የኛ አይምሮ አላህን እንዲህ ነው ብለን በቅርጽ ሁኔታ ለመሳል አልተሰጠንም። አይምሯችን ትንሽ ነው። እንኳን ሌላ እኮ አንድ ነገር ብነግርህ ማንም ሰው መመለስ አይችልም። እንኳን ስለ አላህና ስለ አላህን ዛቱ እንደዚህ ነው ብሎ ለማሰብ ለምሳሌ
ስለዚህ አመርና መሰሎቹ
አመለካከት ያለውን ሰው
አብዱ፣ ስለዚህ አመርና
ልጨርስልህ። አንዱ አመለካከት ያለው ሰው
አዳምጠኝ። እሺ፣ ምንድነው እያልከን ያለው? አላህን በዛት የሚገልጹ which is ሙጀስማ የምትሏቸው ጣዖት እንደሚገዙ ነው። አላህን በሙላት በአይኔ አየዋለሁ የሚል አላህን እንደዚህ እየጠበቀ ያለ which is በልብ ውስጥ ያነገሰው ጣዖት ነው እንጂ አላህን አይደለም። እንዳንተ አይነት አቋም።
አዎ፣ በእኛ
ይሄ ሱፊዎች እምነት ነው።
አላሁ ተዓላ በአይምሮ ስሎ የሚገዛ ሰው ጣዖት አምላኪ ነው ብለን ነው የምናስበው።
ጣዖት አምላኪ ደግሞ ገነት አይገባም።
አዎ።
ስለዚህ እይታ ካለ አቅጣጫ አለ።
አቅጣጫ ካለ ደግሞ የአካል ከታየ አካል አለው ማለት ነው።
ምክንያቱም
Tangible የሆነ
ለምሳሌ በአንድ በትንሹ ነገር ፍጡር በሆነ ነገር እንኳን ላስረዳህ ብል በትንሹ ማንም ሰው መመለስ እንኳን የማይችለው ብርሃን ፍጡር ነው እንላለን፣ ጨለማም ፍጡር ነው እንላለን። ብርሃንም ሳይፈጠር ጨለማም ሳይፈጠር ምን ነበር ብልህ ማንም ሊመልስ አይችልም። ይህንን እንኳን አይምሯችን አይደርስበትም ነው እንኳን አላህን አይምሯችን ጨለማም አልተፈጠረም ብርሃንም አልተፈጠረም። ምን አለ በዛን ሰዓት ከዛ በፊት ምን ነበር ብትል ምንም ነገር መናገር የሚችል ሰው የለም። እንኳን አላህን እንደዚህ ነው ብለን ማሰብ ማለት ነው። አላህ ደግሞ ከዛ የራቀ።
አንዴ እኔ ያልጨረስኩት ነበረ።
Okay፣ ያልጨረስከው ሳይሆን እዚሁ ላይ ትቀጥላለህ። ሰው ፈጣሪን በእይታ የሚገልጽ ወይም ይታያል የሚል ፍጡር ነው የሚያመልከው። ፈጣሪን በእይታ አይተን ልንጨርሰው አንችልም። የእኛ አቋም አስቀድሞ እንደዚህ ነው። ፈጣሪን በሙላት ማንም ሊያየው አይችልም። በመለኮታዊ ክብሩ ማንም ዋብያዎቹ ደግሞ ምንድን ነው የሚያምኑት? ነው ይታያል። አመር
እኔ እንዲያውም
አስተካክል mic ን፣ የሆነ የሚንኮሻኮሽ ነገር አለ። ዋብያዎቹ ደግሞ ምንድን ነው የሚያምኑት? No ይታያል የሚል አቋም አላቸው። ያው የእነሱን አቋም እንደግፍ እንትን እንላለን፣ እንሰማለን፣ አንፈርድም። ነገር ግን ጥያቄዎች ብዙ አሉን።
እኔ እንዲያውም እፎይ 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 እና አብዱ ያሉበትን ማለት ነው።
ይታያል በሚለው ይታያል የሚያመሳስለን ነገር እዚህ ጋር የተወሰነ የሚያመሳስለን
እና አህባሽን ነው እኛ ሙጀስማ የምንላቸው።
አብዱና አማር ምርጥ ደደቦች ናቸው፣ ቦርጎች።
እንደው ታውቃለህ? እፎይ
አብዱናማ
እሺ አብዱና
እፎይ እፎይ እና አብዱን ነው ሙጀስማ የምንላቸው።
ወይ ወይ ጭራሽ።
አዎ፣ ለምን አትለኝም?
እሺ።
ለምን አትለኝም?
እሺ።
እኔ ቅድም እንዳልኩ በጀነት ውስጥ እንኳን ማለት ፈጣሪ ቀርቶ በጀነት ውስጥ እንኳ ዓይን ያላየችው ጆሮ ያልሰማችው በቀልብ ሁሌ ያላለ እንኳን በጀነት ስለ ጀነቱ እንኳን በዚህ መልኩ ነው የምንገልጸው። ስለ ጀነቱ እንኳን ማለት ነው። ስለ ፈጣሪ ደግሞ አሁን ያሰብነው ነገር ነው እኛ የምናስበው፣ በቀልባችን ያለውን እግሩን እያሰብን ፍጡሮች ዘንድ ያለውን እያልን አይደለም። እንኳን ስለ ፈጣሪ ስለ ጀነት እንኳን በዚህ ልክ አንልም። በጆሮ ያልሰማነው በቀልባችን ሁሌ ያላለ በጀነት ውስጥ አለ ብለን እናምናለን። ፈጣሪ ቀርቶ ማለት ነው።
ግን አመር ግን
ቆይ አንድ ብቻ ቆይ አስጨርሰኝ እፎይ።
ቆይ፣ አላህ ባቱን ገልጦ ያሳየናል ብላችሁ ትጠብቃላችሁ? አትጠብቁም?
ይህ ሲባል አሁን የምናስበው ማለት አይደለም። በቀልባችን ያለው
መጽሐፍ ላይ ካለ እኮ almost ማሰብ አይቀርም እኮ፣ መጽሐፍ ላይ እኮ አለ።
ስም ብቻ ነው፣ ስም ብቻ ነው። እኛ እንዲገባን ብቻ በስም ደረጃ እንጂ ለሞራል ነው እንጂ
ባት የሚለው ባት የሚለው
ለሞራል ነው እንጂ
ስም ብቻ
አይደለም። ሁሉም ስለ ባህሪው በተመለከተ፣ ስለ ፈጣሪ ባህሪ በተመለከተ እንኳን በፈጣሪ ስለ ጀነቱ እንኳን በዚህ ልክ ወርደን አናስብም። እሱን ነው ሙጀስማ ነው ያልኩ። ለምን እንደሆነ ታውቃለህ? እፎይ?
እሺ።
የፍጡርን ባህሪ ወስዶ ለፈጣሪ ስላሰበ ነው። ለይሰ ከሚስሊሂ ሸይኡን፣ ለእሱ አንዳችም አምሳያ የለውም እየተባለ እሱን ወለም የኩን ለሁ ኩፉወን አሐድ፣ ለእሱ አንድም ብጤ አቻ የለውም እየተባለ የእሱን ስለ ራሱ እያሰበ ለፈጣሪ ወስዶ አይ እንደዚህ አይደለም ስለሚል እሱን ነው ሙጀስማ
ስለዚህ ፍጡር አምላኪዎቹ ሀባሾች ናቸው ማለት ነው፣ አብዮቹ ሳይሆኑ።
የምናስበው። እኛማስ በስም እንኳን የፈጣሪ የፍጡር እንኳን ባህሪ ይለያያል ብለን ነው የምናምነው። የፈጣሪ የፍጡር ቀርቶ የፈጣሪ ቀርቶ የፍጡር ባህሪ እንኳን ይለያያል። የጉንዳን እግርና የግመል እግር አንድ አይደለም። በፍጡር ደረጃ ይህን አክል የሚለያይ ከሆነ በፈጣሪና በፍጡር ምን አክል ልዩነት ሊኖር ይችላል?
ልዩነት መኖሩ ግን matter ያደርጋል ብለህ ታስባለህ? ማለት አካል አካል ነው፣ በቃ የሚታይ የሚታይ ነው ማለት ምንም በቃ የማንንም አይምሰል፣ ግን ይታያል አይደለም?
አንድ ሐዲስ ተመልከት እስኪ፣ ሱናን አቢ ዳውድ 47 30 ላይ አንዴ ክፈትልን ክርስቲያን።
ተከፍቷል።
Okay፣ አንብበው ክርስቲያን አንብበው።
Okay፣ አቡ ሁሬራ እንደተረከው "The people asked the messenger of Allah"፣ ሰዎች የአላህ መልእክተኛን ጠየቁት ይላል። ምን ብለው? "Shall we see our Lord the Exalted on the day of resurrection?" Mute አድርገው ይቅርታ፣ አንድ ጊዜ አምር። ምን ብለው ጠየቁት? ጌታችንን በቂያማ ቀን እናየዋለን ወይ ብለው ጠየቁት። He replied፣ እሱም ሙሐመድን መለሰላቸው ምን ብሎ? "Do you feel any trouble in seeing the sun at noon when it is not in the cloud?" ምን አላቸው? እሱ መልሶ ፀሐይን በቀትር ለማየት ምንም ደመና ሳይኖራት ትቸገራላችሁ ብሎ ጠየቃቸው። They said no፣ እነሱም አይ ብለው መለሱ። He asked, "Do you feel any trouble in seeing the moon on the night when it is full and not in the cloud?" ምን ብሎ ጠየቃቸው ድጋሚ፣ ጨረቃንስ በሙሉ ሆና በምሽት ደመና ሳይኖርባት ለማየት ትቸገራላችሁን ብሎ ይጠይቃቸዋል ድጋሚ። እነሱም አይ አይቸግረንም ብለው መለሱ። He said፣ ከዛ ነብዩ እንደዚህ አለ፣ "By him in whose hand my soul is"፣ ነፍሴ በእጁ ባለችው ምላለው፣ "you will not feel any trouble in seeing him." ምን አላቸው መልሶ? አላህን በቂያማ ቀን ለማየት ምንም አይቸግራችሁም፣ ምንም ችግር አይገጥማችሁም። ስለዚህ አላህን በቂያማ ቀን ምንም ለማየት አይቸግራችሁም ብሎ ሙሐመድ መለሰላቸው። Which means አላህን ልክ ጨረቃና ፀሐይን በገለጸበት መልኩ ደመና ሳይኖር ፀሐይን እንደምትታየው፣ ደመና ሳይኖር በምሽት ጨረቃ እንደምትታየው አላህንም እንደዛው ምንም ችግር ሳይኖርባችሁ በቂያማ ቀን ታዩታላችሁ ብሎ ሙሐመድ መለሰላቸው። So ሀዲሱ የሚናገረው ስለዚህ ነው። እሺ አምር፣ አሁን ይሰማል?
ይሰማኛል።
Okay፣ ሀዲሱን ሰምተዋል አይደል?
አዎ።
Yeah፣ ስለዚህ እንዴት ነው እሱ በቂያማ ቀን ስለዚህ አላህን
እኮ የትኛው ጥያቄ የፈጠረብህ የትኛው?
ስለዚህ አላህን ለማየት ከነሙሉ ክብሩ ምንም ነገር የሚቸግራቸው የለም ማለት ነው በቂያማ ቀን።
ቅድምም ብዬሃለሁ እኮ፣ አሁን ጥያቄ የፈጠረብህ ጥያቄ የትኛው ነው? ቅድምም ብዬሃለሁ፣ እናያለን ብዬሃለሁ።
እኮ አላህን ምንም በቃ ከነ ሙሉ ክብሩ ከነ ሙሉ ባህሪው ለማየት ምንም አይቸግራችሁም ማለት ነው። ያ ማለት እንግዲህ ከነ ሙሉ ባህሪው ከነ ሙሉ ክብሩ የምታዩት ከሆነ አንደኛ በቦታ exist ያደርጋል። በቦታ መጠኑን size ኡን ማወቅ ትችላላችሁ፣ ቅርጹን ማየት ትችላላችሁ ማለት ነው።
ቅርጹን ምናምን ዝርዝር ሁኔታ የለውም። ብቻ አላህን ታያላችሁ የሚል አለ በተለያዩ ዘገቦች። ግን ቅርጹን ምናምን ይሄ ዝርዝር ሁኔታ ግን ካለ አምጣልኝ። ዝርዝር የለም። ፈጣሪ በዚህ ልክ በዚህ ልክ እንዲህ የተገደበ ነገር የለም።
ነብዩ ተናገራ ምን አለ? አሁን ፀሐይን ቀና ብለህ ብታያት ቅርጿ ምን አይነት እንደሆነ ታያለህ። ጨረቃንም ቀና በምሽት ቀና ብለህ ብታያት ምን እንደሆነ እንዴት እንደሆነ ቅርጿ ማየት ትችላለህ። ስለዚህ ልክ እነዛን እንደዛ እንደምታዩት አላህንም ምንም ሳይቸግራችሁ መመልከት ትችላላችሁ አላቸው። ስለዚህ አላህን ያለውን ነገር
አይደለም ይሄ እሺ ጨርስ።
ስለዚህ ሙሉ ለሙሉ ጥርት አድርጋችሁ ታዩታላችሁ ማለት ነው። ያ ማለት የያዘውን ነገር ሁሉ፣ የያዘውን አካል፣ የያዘውን ቅርጽ በሙሉ ማየት ትችላላችሁ።
እዚህ የተባለው ምንድን ነው? لا تضامون في رؤيتي፣ ልክ ጨረቃን ልታዩት እዚህ ዓለም ላይ ማለት እንደማትሻሙት የቅያማም የዕለተ ትንሣኤም ዕለት አላህን ለማየት አትሻሙ፣ ምንም ሳትቸገሩ ዘና ብላችሁ ፈታ ብላችሁ ፈጣሪያችሁን ታያላችሁ ነው እንጂ አሁን እዚህ ጋር ማመሳሰል የተፈለገው ሌላ ነገር አይደለም። ልክ ጨረቃን አይነት ፈጣሪንም በዚህ ልክ ለማለት አይደለም። ልክ ጨረቃን ልናይ እንደማንሻማው ልክ ፈጣሪን ለማየት አንሻማም ነው።
ዘና ብላችሁ
لا تضامون ማለት እንደማትሻሙት ነው። ሀዲሱን ራሱ አስታውሰዋለሁ። አረብኛውን ብታመጣው።
አትሻሙም ሳይሆን ፈጣሪያችሁን ለማየት ምንም ነገር አይጋርዳችሁ፣ ምንም ነገር ችግር አይሆንባችሁም፣ በሙሉ ታዩታላችሁ ነው።
አዎ።
ምንም የሚጓርደን የሚቸግረን ነገር የለም። ፈጣሪያችን ጸጋ ነው ብያለሁ። ሱረቱ ዩኑስ ላይ للذين أحسنوا الحسنى وزيادة፣ መልካም ለሰሩት ጀነት አለላቸው፣ በተጨማሪም ፈጣሪያቸውን ያያሉ። وزيادة የሚለው የፈጣሪያቸውን ፊት ያያሉ ብለው ፈስረውታል፣ ተርጉመውታል። ጸጋ ነው ፈጣሪን ማየት።
አሁን አላህ መታየት የማይችልበት ምክንያት ምንድን ነው? ያን ቀን
ስላልፈቀደ። አሁን ቢፈቅድ ማየት እንችላለን። አላህ ስላልፈቀደ፣ ያን አቅም ፈጣሪን የማየትን አቅም ስላልሰጠን እዚህ ዓለም ላይ ስለማንችል፣ እዚህም ዓለም ላይ ቢሰጠን፣ አቅሙን ቢሰጠን ልናየው እንችላለን ቢፈቅድ። ስላልፈቀደ ጸጋ ስለሆነ፣ ከጀነትም በላይ ጸጋ ስለሆነ በጀነት ነው ልናየው የምንችለው ይሄን ፈተና፣ የዚህን ዓለም ፈተና ካለፍን ማለት ነው። ምክንያቱም ጀነቱ እንኳን አናገኝም አይደለ እዚህ ዓለም ላይ። ከጀነት ደግሞ የበላዩ ጸጋ ፈጣሪን ማየት ነው ተብሏል። ስለዚህ እዚህ ዓለም ላይ ጀነት እንዳላየነው ሁላ ፈጣሪንም ልናይ አንችልም፣ ጸጋ ስለሆነ ማለት ነው። ፈተናው ካለፍን ነው ፈጣሪን ማየት የምንችለው፣ ከጀነት ሁላ የላቀው ስለሆነ ማለት ነው ፈጣሪን ማየት።
አሁን ነቢዩ ምን ብሎ ተናገረ መሰለህ? አላህን ማንም ማየት አይችልም። ስለዚህ አላህ የሚልበት ምንድነው? ግርዶ ስላለው፣ የተጋረደ ነገር ስላለው፣ ያንን ግርዶን ግን በገለጠው ሰዓት ፍጥረት እስከደረሰበት ወይም ደግሞ ብርሃኑ እስከደረሰበት ድረስ አላህ ፍጥረትን ሁሉ ሊያጠፋ ይችላል ብሎ ሙሐመድ ተናግሯል። ስለዚህ አሁን በዚህ ሆኖ ያንን ገልጦላችሁ የምታዩት ከሆነ ሙሉ ለሙሉ ያጠፋችኋል። ስለዚህ ገነት ስትሄዱ አላህ ራሱን በገለጠበት ሰዓት ወይም ደግሞ ሂጃቡን በሚገልጥበት ሰዓት እንዳይጠፋ እንዳትጠፉ የሚያደርግበትን capability የሚሰጣችሁ ከሆነ፣ ስለዚህ እናንተ ፈጣሪን ወደ እንትን ወደ ማለት አንድ step ከፍ ብላችኋል ማለት ነው።
ፈጣሪን ማየት የሚለው ነገር ለምን እኔ አሁን ፈጣሪን ማየት የሚለው ነገር አንድ step ምናምን step ደረጃ ከፍ ብላ የፈጣሪ ደረጃ ምናምን የሚለው የምትለው ነገር እኔ አልገባኝ። ማየት ነው እንጂ የተባለው።
መሐመድ ምን ብሏል መሰለህ? ፍጥረትን ሁሉ ያጠፋል ገለጠ ብሏል። ፍጥረትን ሁሉ ገነት ስትሄዱ ያጠፋችሁ ከሆነ እናንተ አንደኛ ፍጡር ላትሆኑ፣ ምክንያቱም ፍጥረትን ሁሉ ያጠፋል፣ ብርሃኑ እስከደረሰበት ድረስ ፍጥረትን ያጠፋል ብሎ ስለተናገረ ማለት ነው።
እዚህ ዓለም ላይ ነው የተባለው።
እንትና
ስለዚህ ጀነት ስትሄዱ
የሆነ ምንድን ነው ኮሽ ኮሽ የሚል ነገር አለ። የሆነ የሚንኮሽ earphone ሰክተሃል?
አይ፣ አልሰካውም፣ አልሰካውም።
የሆነ ኮሽ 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 የሚል ነገር አለው።
እኔ እንጃ፣ እኔ ጋ አይመስለኝም። ቅድም አልነበረም አይደል?
Okay፣ ክርስቲያን አንተ ጋር እንዴ? እስቲ mute አድርግ ክርስቲያን፣ አንተ ጋር ነው። Okay፣ በደንብ ይኸውልህ፣ እንትኑን በደንብ አስተውለህ ስማ። ፈጣሪን ገደብከው ማለት ነው። የምታየው ከሆነ፣ በሙሉ የምታውቀው ከሆነ፣ look፣ ፈጣሪን ገደብከውና ምን አደረግከው መሰለ? የሆነ እንደ ማንኛውም ግዑዝ ነገር የሆነ በ space እና የሆነ ቦታ ላይ የተቀመጠ፣ የሆነ ግዝፈት ያለው፣ የሆነ ክብደት ያለው እንደዛ አድርገህ አስቀመጥከው ማለት ነው። ይሄ ደግሞ የፈጣሪነት መስፈርት ነው ወይ?
ለዚህ እኮ ቅድም ብዬ ነበረ እፎይ፣ እፎይ፣ ቅድም ብዬ ነበረ፣ ጀነቱ እንኳን በልብ ውል ያላለ ነገር ነው ብዬ አለው። ስለ ፈጣሪም ከዚህ በላይ ስለ ፈጣሪያችን ውል የሚል ነገር ከኛ የምናመሳስለው ነገር አይደለም። በስም ደረጃ ብቻ ነው ይህ የተባለው።
አይ፣ አመሳሰል አታመሳስል እኮ አላልኩም። ታየዋለህ አይደለ?
አየዋለሁ፣ በግልጽ በገሃድ አየዋለሁ።
የምታየው አካል እጅ አለው አይደለ?
እጅ አለው።
አምስት ጣቶች አሉት አይደለ?
እንዲህ በግልጽ አምስት ጣት የሚል ነገር እኔ አላስታውስም። አምስት ጣት የሚል ነገር ካለ ያለውን በቁርአን በሐዲስ የተገለጸውን ብቻ ነው የምናምነው። እኛ የምንስለው ነገር የለም።
ጣቶች እንዳሉት የተገለጠበት አለ። ባት አለው አይደለ?
ባት አለው።
እግር አለው አይደለ?
ቀደም የሚል እግር በለው በቃ እግር በሚል አለ።
ፊት አለው አይደለ?
ፊት አለው።
Okay፣ አፍስ አለው አይደለ?
አፍ የሚል ነገር አላስታውስ።
ይስቃል የሚል አለ። በምንድን ነው የሚስቀው?
ይስቃል አፍ ብለህ ልታወጣለት አትችልም። ይስቃል በቃ ይችን ብቻ ነው የምትወስደው። የተገለጸውን ብቻ ነው የምንወስደው።
አይ፣ የሚስቀው መቼም በእጁ አይደለም፣ በአፉ ነው የሚሆነው።
ይሄ ነው አሁን ከአህባሾች የምንጠላው ችግር ማለት ነው።
አይ አህባሾች ይኸውልህ አመር አላህን በአምሳሉ ፈጠረው የሚለውን የራስህን ሲያስቀምጡ አላህን በአምሳሉ ፈጠረው ለሚለው እያንዳንዱን አካላቶችን ያመጡታል።
እኔ አንድ
ከዛም ነገር ግን አለው ግን አይመስልም ብለው ያስቀምጡታል። ደግሞ
አንድ ነገር ስማኝ እኮ፣ እኛ ከአህባሾች ጸባችን ይሄ ነው። ምን መሰለ፣ እኛ በተገለጸው ብቻ ነው፣ የተገለጸውን ብቻ አምነን እንወስዳለን። ይህ ይህ ነው አንላቸውም። ምሳሌ ለእነሱ ምሳሌ አንድ ነገር ልንገርህ፣ ለአህባሾች ማለት ነው። ይፎ አንድ ምሳሌ የምታስጨርሰኝ ከሆነ ሰፊ ነው ልንገርህ፣ የምታስጨርሰኝ ከሆነ።
ሰፊ ከሆነማ ጀምረው ስለማዋል።
ብዙም ሰፊ ባይሆንም ልንገርህ።
Look፣ ቶ በቃ እሱን ተወውና እይ፣ አላህ የሚታይ ከሆነ አሁን የማናይበት ምክንያት ምንድን ነው? እሱ ከአርሽ በላይ ስላለ። አሁን ምድር ላይ ቢኖር obvious ነው፣ እናየዋለን። ምድር ላይ ቢኖር ባይደበቅ እናየዋለን ማለት ነው። ይሄ አንደኛው ነው። ሁለተኛ ደግሞ ገነት ውስጥ መጥቶ ነው የምታዩታ። ገነት ውስጥ ታዩታላችሁ።
ገነት ውስጥ ገነት እሱ ከአርሽ በላይ ሆኖ ነው የምናየው። ጀነት ራሱ ማለት ነው።
ከቅያማ በኋላ ከቅያማ በኋላ ማስረጃ።
አዎ፣ ይፈቅድልናል፣ ልናየው ግርዶሽን ያነሳልናል። ከአርሽ በላይ ሆኖ ነው የምናየው።
Okay፣ ከአርሽ በላይ ሆኖ ግርዶ አርሹን አልፋችሁ ነው የምታዩት።
አዎ።
ማስረጃ አለህ? እንዳሌለህ 100% እርግጠኛ ነኝ። ግን
ይኖረኛል፣ ግን ከአጠገቤ እንትኖች መጽሐፍቶች ምናምን ሌላም ስልክ የለኝም፣ አይመቸኝም ለማውጣት። ግን አለ ይሄ ነገር ማለት ብቻ በጀነት ይታያል ነው። ይህ ሲባል ግን ከኛ
ያ በጀነት በጀነት ይታያል ነው እንጂ የሚለው ከአርሽ በላይ ሆኖ የሚል የለም። በቅያማ ቀን አርሽ ትጠፋለች አትጠፋም?
አይጠፋም።
Okay፣ ኩርሲውስ?
ኩርሲ አላስታውስም። አዎ፣ እሱን ይጠፋል አይጠፋም የሚል ነገር አላስታውስም።
Which is በቂያማ ቀን የማይጠፋ አካል አለው፣ የማይጠፋ ነገር አለ ማለት ነው። የአላህ ፊት ሲቀር ሁሉ ነገር ይጠፋል የሚለው ውሸት ይሆናል ማለት ነው። የቁርአን ክፍል ምክንያቱም የአላህ ፊት ሲቀር ሁሉም ነገር ይጠፋል የሚለው ውሸት ነው። ምክንያቱም አርሹ ከማይጠፉት አንዱ ነው። Right?
አይ፣ ከሱ ውጭ ሁሉም ነገር ይጠፋል ብሏል።
ስለዚህ አርሹ አይጠፋም። ስለዚህ ቁርአኑ ተሳስቷል ማለት ነው።
ይሄን አሁን ማስታውሰው ነገር የለም። ሌላው ጥያቄ የፈጠረብህ ነገር ሌላ ነገር ጠይቀኝ። ይሄንን አሁን አላስታውሰውም፣ አይቼ እመጣለሁ።
ያ ያላ አንተ ብቻ ሳትሆን ሌሎችም የሚሉ አሉ። አርሹ አይጠፋም፣ I mean አርሹ አይጠፋም ኩርሲውና አርሹ ይላሉ። እንኳን አርሹና ኩርሲው ያላህ እግር ራሱ ይጠፋል። ያላህ እጆች ራሱ ይጠፋል።
እንደዛ የሚል ነገር የለም። እግሩ ይጠፋል የሚል ነገር የለም።
ያላህ ፊት ሲቀር ምንድን ነው የሚለው? ሁሉ ይጠፋል። ያላህ ፊቱ ባቱ ነው።
ፊት ሲባል እሱ ሲቀር ለማለት ነው የተፈለገው።
አይደለም። ምክንያቱም ፊት Specific ተገልጾ ፊት ተብሏል።
እንደሱ ነው።
አደምን እንዳመጣ ጓደኛ በጥፊ እንዳመጣ አላህ በፊቱ ነው የፈጠረው ብሏል። በሱ image በሱ ፊት ፈጥሮታል። በሱ face ይለዋል። Face እና ባት ይለያያሉ። በቁርአን ውስጥ ተለያይተው ስለመጡ ማለት ነው። ስለዚህ ያላህ ፊት ሲቀር ሁሉም ጠፊ ነው ከተባለ ኩርሲውም አርሹም ጠፊ ነው። አንተ ደግሞ አይጠፋም ብለናል። ስለዚህ ሌላ dilemma ጨመርክልን፣ እናመሰግናለን። እኛ የምናውቀው እግሩም ጭምር እንደሚጠፋ ነበር። Anyways ወደ topic አሁን የምንመለስና look ከአርሽ በላይ
ፊቱ ይጠፋል ሲባል ሌላው
ፊቱ ይጠፋል፣ ፊቱ ይጠፋል አይደለም።
ማነው? ፊቱ ሲቀር ሌላው ይጠፋል የሚል ነገር የለም። ፊት ሲባል አሁን ፊቱ ይጠፋል የሚል እንደዚህ አይነት ዝርዝር ያለው ነገር ማስረጃ ካለ አውጣ። አሁን ፊቱ ሲቀር ሌላው ይጠፋል ለማለት ማለት የተፈለገው
ክፍሉ ምንድን ነው የሚለው? ያላህ ፊት ሲቀር ምንድን ነው የሚለው?
ፊት ሲባል አሁን ሌላው ማንነቱ ይጠፋል የሚል ነገር አይደለም የሚያስይዘው።
ያላህ ፊት ሲቀር ምንድን ነው የሚለው ክፍሉ?
እ?
ያላህ ፊት ሲቀር ምንድን ነው ይሆናል ነው የሚለው።
ሁሉም ነገር ጠፊ ነው ነው የሚለው።
በቃ thank you። ያላህ ፊት ሲቀር ልብ በሉ፣ ሁሉም ነገር ጠፊ ነው። ያላህ ምን ሲቀር? ፊት ሲቀር። እኛ አማርኛ እንረዳለን። ስለዚህ ባት ለብቻ ተገልጧል፣ እጅ ለብቻ ተገልጧል። የእፎይ ፊት ሲቀር ሁሉም ነገር ጠፊ ነው ከተባለ ጠፊ ነው። Topic ኡ ላይ እንመለስና እሺ፣
ሁሉም ነገር ነው የተባለው እንጂ ፈጣሪ እኮ አልተባለም።
ሁሉም ነገር ጠፊ ነው። በቃ ከዛ ውስጥ አንዱ ባት ነገር ነው፣ ብርሃኗ ነገር ነች። ከዛ ውስጥ ከሁሉ ውስጥ የተካተተች ነች፣ ለየብቻ ስለመጡ ማለት ነው። Anyways አርሽ አይጠፋም ብለናል። አርሹ እንደማይጠፋ ደግሞ ማስረጃ even አልሰጠንም። አሁንም አካሉ እጁና እግሩ ብቻ ሳይሆን አርሹም አይጠፋም እየሞገትከን ነው። ሁሉም ነገር ይጠፋል በግልጽ ብሎን ነው፣ አርሹም አይጠፋም እያልከን ነው። እሱን ደግሞ ማስረጃ ይኖርሃል? I don't know፣ ሊኖርህ ይችላል ብዬ አልጠብቅም።
እሱን ማስረጃ ይዤ እመጣለሁ ብያለሁ። ግን ፊቱ ሲቀር ሁሉም ነገር ይጠፋል የተባለው ከፊቱ ውጭ ያለው ማንነቱ ይጠፋል ማለት አይደለም። አላህ በቁርአን ውስጥ ሁወል አወሉ ወልአኺሩ ይላል። መጀመሪያም መጨረሻም ያለ ጌታ ነው ይላል በቁርአን ውስጥ። በመጀመሪያም መጀመሪያም መጨረሻም የሌለው ነው ለአላህ።
ምን ችግር አለው? ፊቱ ማለት ይችላል። ምክንያቱም በቁርአን ውስጥ ምንም እንትን የሌላቸው አካላት ሲናገሩ አይተናል። ገሃነምም ትናገራለች፣ ድንጋይ ይናገራል፣ ዛፍ ይናገራል። በቁርአን ውስጥ ሰው እንትን ጉንዳን ትናገራለች። ያላህን ፊት መናገር ይችላል። ምን ችግር አለው ታዲያ? ምንም አዲስ ነገር እኮ የለውም ያመጣው።
እኮ ለፈጣሪ የሚሳነው ነገር የለም። ማንኛውም ነገር ለማድረግ የሚሳነው ነገር የለም። ግን እዚህ ጋር ፊቱ ይጠፋል ሲባል አንተ በሌላ መተርጎም የለብህም። ፊቱ ሲባል ዋናው ማንነቱ ፊቱ ስለሆነ በዚህ በፊቱ ገለጸ እንጂ ሌላው ነገር ይጠፋል የተባለ ነገር የለም።
አመድ ማስረጃ ስታመጣ እሱን ታወራለህ። ማስረጃ ስታመጣ ታወራለህ። እሱን አይደለም ፊቱ አርሹም አይጠፋ I mean አይደለም ሌላው አካሉ አርሹም አይጠፋም ብለህ እየሞገትከን ስለሆነ ማስረጃ ስለሌለ እዛ ላይ ጊዜ አልገልም። አሁን ጊዜ ሲኖር
ስለ አርሹ በተመለከተ ማስረጃ ይዤ በሰፊው እናወራለን ብያለሁ። ግን አሁን ያልኩ ፊቱ ብቻ ሲቀር ሌላው ይጠፋል ሲባል ፊቱ በዋነኝነት
በቃ እጅ አይጠፋም ያለበትን ማስረጃ ስጠኝ። እጅ አይጠፋም ያለበትን እስኪ ከቁርአን ላይ ማስረጃ ስጠኝ።
አንተ ነህ እንጂ ላልከው ነገር ማምጣት ያለብህ።
እኔም አመጣሁልህ። ፊቴ ሲቀር ሁሉም ነገር ጠፊ ነው ብሏል።
ፊቱ ዋናው ማንነቱ ስለሆነ ነው። በፊቱ ስለ ማንነቱ ገለጸ እንጂ
ፊቴ ዋና ማንነቴ ነው ያለበትን ማስረጃ ስጠኝ። ሌላው አካላቶቼ ትርፍ ናቸው ያለበትን።
አይደለም። በፊቱ የገለጸው ዋናው ማንነቱ ስለሆነ ነው። እሱማ ጠፊ ላለመሆኑ ይኸው ነገርኩህ እኮ።
ማስረጃ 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 ማስረጃ
ሁወል አወል ወልአኺር ይኸው እየነገርኩህ ነው። ሁወል አወል ወልአኺር።
ማነው ማነው? ሁሉ ነገር ከጠፋ በኋላ ፊቱ የሚናገርበት ነው። So አንተ አሁን ፊቴ ዋነኛ አካሌ ስለሆነ ነው ወይንም ደግሞ ዋና እንትኑ ነው ያለበትን ማስረጃ ስጠኝ። አሁን የተናገርከው።
አንተ ነህ እንጂ ፊቱ ማለት እኔማ አስነገርኩ እኮ ሁወል አወል ወልአኺር እሱ መጀመሪያም መጨረሻም ነው ይላል። አላህ ማለት ነው።
ፊቱ ነው እሱ መጀመሪያ መጨረሻም ፊቱ እኮ ነው መጀመሪያ መጨረሻ።
የት አለ ፊቱ ነው የሚለውን አምጣልኛ ማስረጃ ካለ። እንጂ በፈጣሪ
አንተ አይደለም እኔ ልክ አላመጣህም። ቅድሚያ እኮ አንተ ነህ claim ያደረግከው። ምን ብለህ እጁ አይጠፋም ብለሃል፣ እግሩ አይጠፋም ብለሃል፣ ጣቶቹ አይጠፋም ብለሃል።
እሱ ግን ምን ብሏል? ያላህ ፊት ሲቀር ሁሉም ጠፊ ነው ብሏል። አንተ አርሽም አይጠፋም፣ ፊቱም አይጠፋም፣ I mean እግሩም አይጠፋም፣ እጁም አይጠፋም ብለሃል። ቁርአንን ላይ ደግሞ በግልጽ ያላህ ፊት ያላህ face ሲቀር ሁሉም ጠፊ ነው ይላል። ያላህ እግርና እጁ የተገናኘ መሆኑን ማስረጃ ታመጣለህ። ቅድሚያ ላክብድብህ፣ የተገናኘ ከፊቱ ጋር የተገናኘ እንደሆነ፣ እንደዚህ እንደ ሰው የተገናኘ መሆኑን ማስረጃ ታመጣለህ። አይ እንደ ሰው የተገናኘ አይደለም ለየብቻ ነው ካልክ እነኛ ለየብቻ የተበታተኑ አካላቶች እጁ እዛ ጋ ያለው፣ እግሩ እዛ ጋ ያለው፣ ባቱ እዛ ጋ ያለው፣ አይኑ እዛ ጋ ያለው፣ አፍንጫው እዛ ጋ ያለው እነኛም አይጠፉም የሚል ማስረጃ ታመጣለህ። አይ እንደ ሰው አንድ ነው እንደዚህ ካልክ ደግሞ ከኔ ጋር ታመሳስለዋለህ፣ ከፍጡር ጋር ታመሳስለዋለህ። ያኔ እስማማሃለሁ። አላህ እንደኔ ሁለት አይን አለው፣ እንደኔ አፍ አለው፣ እንደኔ ፊት አለው፣ ፂም የለውም ይላል፣ ፍሪዛም ነው ይላል። ሁለት እጆች አሉት፣ ወገብ አለው፣ ባት አለው፣ እግር አለው። ምን ቀረን ያልጠቀስነው? ጆሮ አለው። ምን ቀረን ያልጠቀስነው? እነኚህ የተገጣጠሙ ናቸው ካልከኝ which is አላህ ከኔ ጋር ተመሳሳይ ከፍጡር ጋር የሚመሳሰል ይሆንልሃል። አይ የተገጣጠሙ ናቸው የሚልም ደግሞ ማስረጃ ገና ጠይቃለሁ። ሳከብድብህ ማለት ነው። እነኛ አካላቶች
አንተ የፈለግከውን አክብደው፣ ግን እንድናገር ለእኔም እድል ስጠኝ ብቻ ግን እንጂ የፈለግከውን ማክበድ ትችላለህ።
እሰጥሃለሁ።
ግን
አሁን የምታመጣው ምንድን ነው? አካላቶቹ የተገጣጠሙ ማስረጃ፣ የተገጣጠሙ መሆኑን ማስረጃ።
ልጨርስ። እኛ ምናምነው በገለጸው ብቻ ነው ብዬ ያለው። እኛ ምንልለት ነገር የለም። እንዲህ ከሆነ እንዲህ ነው፣ እንዲህ ከሆነ እንዲህ ነው ምንለው ነገር የለም። በተሰጠን ብቻ ነው የምንቀበል፣ የተሰጠን ብቻ ነው ይዘን የምንሄደው። ከዛ ውጭ እኛ ምንፈለስ ይሄ ከሆነ ይሄ ነው፣ ይሄ ከሆነ ይሄ ነው ብለን እንዲህ በፈጣሪ አንዳፈርም። ስለ ፈጣሪ።
አመር፣ አላህ የተገጣጠመ spare part ኦቹ የተገጣጠሙ ናቸው አይደሉም፣ የምታውቀው ነገር የለም። አንድ አካል ነው ብለህ እንዴት ታምናለህ ታዲያ? አላህን 100 ሊሆን ይችላል እኮ፣ ቢሊየንም ሊሆን ይችላል፣ የተበተነ ሊሆን ይችላል። አንድ አይኑ እዛ ጋ፣ አንድ አይኑ እዛ ጋ፣ አንድ አፍንጫው እዛ ጋ፣ አንድ ጆሮ እዛ ጋ፣ አንድ እግሩ እዛ ጋ፣ አንድ ባቱ እዛ ጋ፣ አንድ እጁ እዛ ጋ፣ አንድ እጁ እዛ ጋ፣ ወገቡ እዛ ጋ ሊሆን ይችላል። አንድ ነው ብለህ በፍጡርኛ አስበኸው look አካሉ እንደኔና እንዳንተ የተገጣጠመ አድርገህ ሰርተህ እኮ ነው አላህን አንድ ነው የምትለው። መልሰህ ደግሞ ፍጡር አምላኪ ሌላውን ትላለህ። አላህ ማንንም አይመስልም still ትላለህ። ለምን? አካሉ እንደ ሰው የተገጣጠመ አድርገህ ሰርተኸው no አንድ አይደለም ከፍጡር አይመሳሰልም ካልክ ግን እጁ ከአካሉ ከሌላው ከወገቡ ጋር መገናኘት የለበትም። ወገቡ ከባቱ ጋር መገናኘት የለበትም ከፍጡር ማይመሳሰል ከሆነ። የሚገናኝ ከሆነ ግን አምስት ጣት ለእጁ ሰጠ፣ ሁለት እጅ ሰጠ፣ ሁለት አይን ሰጠ፣ ጆሮ ሰጠ፣ ፊት ሰጠ፣ አፍ ሰጠው፣ ወገብ ሰጠ፣ ታፋ ሰጠው፣ ባት ሰጠ፣ እግር ሰጠኸው፣ ከፍጡር አይመሳሰልም እንዴት ትላለህ? በአንድ ወጥ የተያያዘ ከሆነ። አይ ለየብቻ ነው በለኝና ልስማማልህ። ለየብቻ ከሆነ ደግሞ ስንት አካል አለው ብዬ መልሼ እጠይቅሃለሁ ገና።
ይኸውልህ እኛ ማለት ነው ምናምነው በቁርአን በተገለጹት ብቻ ፊት ተብሏል፣ አምነን እንቀበላለን። ፊት ካለ እንዲህ ነው እንዲህ ነው እንዲህ ዝርዝር ሁኔታ አንገባም። በተፈቀደልን ብቻ በጠቀሰልን ብቻ።
እስልምና ግልጽ ይመስለኝ ነበረ። እስልምና ግልጽ አይደለም ማለት ነው።
በተገለጸልን ብቻ
ለአላህ ግልጽ ነገር የለም ማለት ነው። እስልምና ግልጽ አይደለም ማለት ነው። ስለ አላህ ምንም የምታውቁት ነገር የለም ማለት ነው። አካሉ የተበተነ ነው፣ አንድ ነው፣ የተያያዘ ነው፣ የተበታተነ ነው። የምታውቁት ነገር የለም ማለት ነው። እሺ።
ማን አለ ተበተነ?
አላህ አንድ ነው ብለህ ታምናለህ?
በዚህ ዝርዝር ሁኔታ አንሄድም።
አላህ አንድ ነው ብለህ ታምናለህ?
ዝርዝር ሁኔታ አንገባም። እንዲህ ከሆነ
አላህ አንድ ነው ብለህ ታምናለህ? ቆይ፣ አላህ አንድ ነው ብለህ ታምናለህ?
አዎ አምናለሁ።
ምኑን ቆጥረህ?
ምኑን ቆጥረህ? ምን እቆጥራለሁ?
ስለዚህ አላህ እንደኔ አንድ ነው የሚቆጠረው እንደኔ የተገጣጠመ ከሆነ ነው ማለት ነው። የተገጣጠመ ካልሆነ እንዴት ቆጠርከውና ነው አንድ ያልከኝ?
ምን ቁጥር አለው? ለአላህ ቁጥር እንዲህ ቁጥር ያለው ነገር የሚባል ነገር የለም። ስላሴ የሚባል ነገር የለውም። በቁርአን በተገለጸው ብቻ ባህሪያቱ አምነን ተቀብለን እንሄዳለን። ብቸኛ ነው ብለን እናምናለን። አላህ እሱን አምሳያ ተመሳሳይ የለውም።
ተክቢር ሉት እስከዛሬ እርሱ አንድ ነው መፈክር ነበረች። ቁል አላሁ አሐድ።
አሁንም ሁለት ነው እኮ አላልኩም። ሁለት ነው እኮ አላልኩም።
እርሱ አንድ ቆይ ቆይ፣ ይሄ ልጅ ይኸውላችሁ፣ ይሄ ልጅ ቁጥርን ሁለት ብቻ ነው የሚያውቀው።
ሁለት ነው አላልኩም።
ቁጥር የሚመስለው ሁለት ነው። አንድ ቁጥር መሆኑን አያውቅም ይሄ ልጅ።
Still ቁጥር አንድ ቁጥር መሆኑን አያውቅም። በቁጥር አይገለጥም አለ። ከዛ ተክቢር ቁል አላሁ አሐድ ሲሉ የነበሩት መፈክር ስል አሁንም ከሁለት አላልኩም አለ። Still ቁጥር ነው አንድ።
መች ሁለት ነው አልኩ። አሁን
Still አንድ ማለት ቁጥር ነች።
አንድ ነው ነው ያልኩ። ፈጣሪ አላህ ጌታችን አንድ ነው። በገለጸው ባህሪያቱ ሳናመሳስል ከፍጡራኖች ሳናመሳስል እናምናለን።
ምኑን ቆጥረን አንድ ነው ያልከው? እኔም አንድ ነኝ። እኔ ስንት ነኝ?
ስንት ነኝ? አንድ ነህ።
ስለዚህ ከኔ ጋር አመሳሰልከው። Thank you። አላህ እጅና እግሩ ዋይ እሱም አንድ ነው፣ እኔም አንድ ነኝ።
መች አመሳሰልኩት?
አላህ እጅና እግሩ እንደኔ የተገጣጠመ ነው ወይንስ የተለያየ ነው?
እሱን ዝርዝር ሁኔታ አንገባም። በቁርአን በተገለጸው ባህሪያቱ ብቻ ነው የምናምነው።
አምላክ አታውቅም። ስለ አምላክ የምታውቀው ነገር የለም፣ ሚስጥር ነው። ስለ አምላክ
ዝርዝር ሁኔታ አንገባም። ቁል ሁወ አላሁ አሐድ፣ አላህ አንድ ነው በል። ቆይ ልጨርስ። አላህ አንድ ነው በል። አላሁ ሰመድ፣ አላህ መጠጊያ የሁሉም መጠጊያ ነው።
አንድ ነው። ምኑን ቆጥረህ? አንድ ነው
ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ።
የሞተም አይወልድም።
ለእሱ አንዳችም አምሳያ ቢጤ የለውም።
የሞተም አይወልድም።
እንኳን ስለ አላህ ፈጣሪያችን ቀርቶ ጀነቱ እንኳን ጀነቱ እንኳን እኛ አናውቀውም።
ቆይ
ስለ ጀነቱ ራሱ በልባችን ውል ያላለ ነገር ነው ያለው ጀነት ውስጥ ራሱ ማለት ስለ ፈጣሪ ቀርቶ ማለት ነው።
አመር፣ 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 የአምላክን concept ይኸውልህ ላሳየህ፣ የወደቀ concept እንደሆነ እወቀው። አንድ ነው ትላለህ፣ መፈክር ነው። ለዘመናት ስትናገሩት የነበረ መፈክር ነው። ቁጥር የኢጅማ ጉዳይ ነው። ምኑን ቆጥረ ነው አንድ ስልህ ግን የምታውቀው ነገር የለም። አንድ ነው ሲል ምኑ ተቆጥሮ አካሉ ካልከኝ ቆይ፣ አዎ አካል እንዳለው ታምናለህ።
ምኑ ተቆጥሮ?
የአካሉ ደግሞ ሊታይ የሚችል አካል እንደሆነ ታምናለህ።
በማንነቱ አንድ ነው፣ ብቸኛ ነው። በማንነቱ ማንነቱን በገለጸን ብቻ አምነን እንሄዳለን።
በአካልስ?
በገለጸው ባህሪያቱ ብቻ አምነን ተቀብለን እንሄዳለን።
በአካልስ? በአካል ስንት ነው?
በአካል ብቸኛ ነው።
በአካል
ብቸኛ ነው።
ስንት ነው?
ብቸኛ አንድ ነው።
አንድ ነው። Okay፣ አንድ ነው ሲባል አካላቶቹ የተገጣጠሙ ወይንስ የተበታተኑ?
አካላቶቹ ተበታተኑ፣ ተነጣጠሉ፣ ተገጣጠሙ የሚባል ዝርዝር ሁኔታ የለም። እንደዚህ አይነት የሚባል ነገር የለም።
እና እንዴት ነው አንድ ነው የምትለኝ?
በማንነቱ።
Okay፣ በአካሉ አንድ አይደለም ማለት ነው። ማንነቱ ምኑን ቆጥረህ ማንነት ይኸውልህ፣
በአካሉ በማንነቱ በአካሉ በማንነቱ ብቸኛ የሆነ ጌታ አንድ የሆነ ጌታ ነው።
እኮ ምኑን ቆጥረህ ማንነት ማንነቱን በል ምንነቱን በል ቆይ፣ የሚቆጠር ከሆነ ምኑን ቆጥረህ እላለሁ ደግሜ አሁንም።
እኔ አንድ ነገር ልጠይቅህ፣ ቆይ። ምን አልከኝ?
ማንነቱ እያልክ ደጋግመህ ማነው ማንነቱ ማንነቱን እያልክ ስለሆነ አንድ ባልከኝ ቁጥር አሁንም ወደ ቁጥር ውስጥ ገባባለሁ። ቁጥር እየነገርከኝ ስለሆነ የቁጥር logic ቀጣይ ስለምገባበት ምን ያህል ለእናንተ ከባድ እንደሆነ የምናየው ይሆናል። ምክንያቱም ለዘመናት እንዴት ፈጣሪ አንድም ሶስትም ይሆናል፣ ሲደመር ተምረው አንድ ሲደመር አንድ ሶስት፣ እንዴት ፈጣሪ በምንኛ ያስቡታል? ጫላ አበበ ገብረ መድኅን ደምረው ሶስት ያመጧቸውና እንዴት አንድ ይሆናሉ? ኦ የእኛ አምላክ ማንንም በፍጡር እሳቤ ማይታሰብ፣ በቁጥር እሳቤ ማይሰራ ነው። ከቁጥር በላይ ነው። ከ maths ሲደመር በላይ ነው። ይሄን ለዘመናት mock ሲያደርጉት ነበረ። ጊዜው የኛ ነው። አሁን ጊዜው የኛ ነው። የኛ ይመለሳል። ያ የኛ ፈጣሪ ከቁጥር በላይ ነው። በቁጥር የማይገለጽ ነው። ቁጥር እሱን በሙላት ሊገልጸው ማይችል ነው። የእናንተን ቁጥር ይገልጸው የለ እስካሁን። ስለዚህ እንቁጠረው ፈጣሪያችን። ከዛ የሚቆጠረው ፈጣሪ ደግሞ ሲመጣ እጁ አካሉ ማለት ነው፣ አይኑ፣ ባቱ፣ እግሩ፣ ፊቱ የተገጣጠመ ወይስ እጁ ለብቻ ይመጣል፣ እግሩ ለብቻ ይመጣል፣ አይኑ ለብቻ ይመጣል፣ አፉ ለብቻ ይመጣል፣ ባቱ ለብቻ ይመጣል ወይንስ አንድነት ተያይዞ ነው? አንድነት ተያይዞ ካልክ ከፍጡር ጋር ታመሳስለዋለህ። ለየብቻ ቆይ ቆይ ቆይ፣ ለየብቻ ይመጣል ካልከኝ ደግሞ ባቱ ለብቻ ይመጣል፣ እጁ ለብቻ ይመጣል፣ አይኑ ለብቻ ይመጣል ካልከኝ እነኛ በሞላ ፍጡር ካልሆኑ እንዴት አንድ ብለህ ትጠራቸዋለህ? እነኛን ልክ እንደ ቅርጫ ስጋ የተበታተኑ ከሆኑ እጁ እዛ ጋ ሁለት እጅ ሁለት እግር ለብቻ ጡል ጡል እያሉ ሲመጡ ወደ ቅያማ ቀን እንዴት አንድ ብለህ ትጠራዋለህ? ምክንያቱም የተለያዩ እንደ ቅርጫ ቤት ስጋ
መች የተለያዩ ናቸው አልኩ? መች የተለያዩ ናቸው አልኩ?
ስለዚህ አንድ ናቸው በለኝና ከፍጡር ጋር አመሳስልልኝ።
አንድ ነው፣ አንድ ነው። ድሮም እኮ ብያለሁ፣ አንድ ነው።
እንስማማ፣ አንድ ነው። ስለዚህ አንድ ነው ስትል አካላቶቹ የተሰካኩ የተገጣጠሙ ናቸው።
በዚህ ሁኔታ ዝርዝር ውስጥ አንገባም።
ካልገባ ካድ አይደለም ለምን የተበታተነ ነው ስልህ ደግሞ አይደለም ለምን ትለኛለህ?
አንተና የተበታተነ ያልከኝ የተበታተኑ ናቸው የምትል ከሆነ ማስረጃ አምጣ።
እኔ እጅ እንዳለው እጅ የሚል አግኝቻለሁ፣ ዓይን የሚል አግኝቻለሁ፣ ባት የሚል አግኝቻለሁ፣ ፊት የሚል አግኝቻለሁ። ስለዚህ እነኛ አካላቶች የተገጣጠሙ አይደሉም ካልከኝ ወይንም የተገጣጠሙትን ለመናገር ከፈራህ የተበታተኑ ነው የሚሆኑት። ከሁለት አንዱ ነው የሚሆኑት፣ ወይም የተገጣጠሙ ወይም የተበታተኑ። የተገጣጠሙ ናቸው ብትልም ለእኔ ይመቸኛል፣ የተበተኑ ናቸው ብትልም ለእኔ ይመቸኛል።
እኔ ምልህ ይኸውልህ፣ እኔ ምልህ ለፈጣሪያችን ማንነት አለው፣ ዛት አለው።
Choose the best.
ለፈጣሪያችን ለአላህ ማለት ነው። አሁን የተገለጹት ከዛ ማንነቱ ውስኖች ናቸው።
ዛቱ እንዴት ነው?
በእነዚህ ውስኖች ውስኖች የቀሩ ያልቀሩ የሚባል ነገር የለም።
የቀሩም አሉ እኮ፣ የቀሩ ይኖራሉ። ችግር የለውም። የቀሩ
ይሄን ዝርዝር ሁኔታ አንገባም። በተገለጸው ብቻ አምነን እንሄዳለን። የተበታተኑ፣ የተገጣጠሙ፣ የተነጣጠሉ ይህን ዝርዝር ሁኔታ አንገባም።
በዛት አንድ ነው ብለኸኝ ነበረ ካልተሳሳትኩ፣ ካልቀየርክ አሁን በዛት አንድ ነው ብለኸኛል። በአካሉ ሁለት አንድ ነው ብለኸኛል። ስንት እጅ አለው?
ሁለት እጅ አለው።
ቅድም እኮ አንድ ነው አካሉ ብለኸኝ ነበረ። እንዴት ሁለት ትላለህ አሁን? አላህ ላይ ሁለት ብለህ፣ ሁለት እጅ አለው ብለህ ለምን ታሻርካለህ?
መች ነው በሁለት እጆቼ ስላለ ሁለት እጅ አለው?
ሽርክ እየፈጸምክ ነው።
ቅድም ነግሬሃለሁ። ስለ ባህሪያቱ በተገለጸው አምናለሁ ብዬሃለሁ።
ሽርክ እየፈጸምክ ነው።
ሁለት እጅ አለው። ሁለት እጅ ማለት ሁለት ነው ማለት አያስይዝም።
ሽርክ እየፈጸምክ ነው። ምክንያቱም አንድ ነው ብለኸኝ ነበር በአካሉ፣ መልሰህ ደግሞ ሁለት እጅ አለው እያልከኝ ነው። እጅ አካል ነው።
እንዴ ሁለት እጅ ማለት ሁለት አላህ ማለት ነው እንዴ?
አዳምጥ። ሁለት እጅ ማለት ሁለት አካል ማለት ነው። አካሎት ላይ ናቸው እጆቹ። ስለዚህ በፍጡርኛ አይገለጥም ካልከኝ ሁለት እጅ ያለውን እንዴት ነው እሱ መልሰህ አንድ ነው የምትለው? ወይንስ እንደ እኔ ገጣጥም ቆይ ቆይ፣ እንደ ሰውኛ ነው የቆጠርከው አላህም ማለት ነው።
ቆይ ነው የምልህ።
እጆቹ የወገቡ ክፍሎች አድርገህ እንዳንቆጥረሃቸው ነው።
በፍጡር በፈጣሪ ቀርቶ ማለት ነው። በእኛ እንኳን መተን ለምሳሌ ነው የምልህ፣ እኛን በፈጣሪ እንመስላለን ማለት አይደለም።
ምሳሌ ከሰጠ ደግሞ እኔ ምሳሌ እሰጥሃለሁ።
ቆይ አስጨርሰኝ።
ምሳሌ ከመሰለኝ
እኛን በፈጣሪ እንመስላለን ማለት አይደለም። በፍጡር እንኳ ሁለት እጅ ያለው ማለት ሁለት ሰው ማለት ነው። በፍጡር በፈጣሪ ቀርቶ በፍጡር
ምክንያቱም ይኸውልህ አንተ ምን አደረግከው መሰለህ? እየተገጣጠመ ነው ስለ አይደለም ብለኸኛል፣ አናቅም ብለኸኛል። የተለያየ ነው ስለ አይደለም ብለኸኛል። በፈጣሪ ቁጥር በፈጣሪ እኛ እንግለጠው ካልከኝ እንስማማ አልኩህ። እንደኔ የተገጣጠመ ይሆናል። ሰዎች የተስማሙት ምንድን ነው? ሰው ማለት ይሄ እጅ እግር ያለው፣ ዓይን ያለው፣ እንደዚህ ያለው አንድ ሰው ተብሎ ይባል የሚል ስምምነት አለ። ይህንን ስምምነት ለአላህ ይሰራል ካልከኝ፣ ስለዚህ አላህ እንደኔ ሁለት እጆች አሉት። እነኚህ ሁለት እጆች ቢኖሩትም ሁለት እጆች ተብለው ወይንም ደግሞ ሁለት አካል አሉት ተብሎ አይነገርለትም። እንደ ሰው which is የዚሁ አንድ the whole የድምሩ ውጤት ቁጥር ነው ብለህ የምታምን ከሆነ እንደ ሰውኛ no፣ አላህ እንደሱ አይደለም፣ እንደ ሰውኛ አይደለም ካልከኝ እኔ እጄን ቢቆረጥ ለምሳሌ አሁንም still አንድ ሰው ነው የሚባለው። ይህንኛውም ቢቆረጥ አንድ ሰው ነው የሚባለው። አላህም እንደዛ እየተቆራረጠ እጅም ባይኖረውም እንደዛ እየተቆረጠ ቢወድቅበትም አንድ እየተባለ ይቀጥላል። እነኚህ ፍጡር እንደ ፍጡርኛ ማለት ነው። እኔ አደጋ ቢደርስብኝ እግሬ ቢቆረጥም አንድ still አንድ ሰው እባላለሁ። አላህም እንደዛው ነው።
ይኸውልህ እፎይ ይኸውልህ
እጆቹ እዛ ጋር ተቀምጠው፣ ቆይ አዳም፣ እጆቹ እዛ ጋር ተቀምጠው አንደኛው እጁ እዛ ጋር፣ አንደኛ እጁ እዛ ጋር ተቀምጠዋል። እነኛ እንደ ፍጡርኛ ምንም ማድረግ የማይችሉ፣ look፣ ምንም ማድረግ የማይችሉ ፍጡር የሚሆኑ ከሆነ ከሰውነቱ የኔ እጅ አሁን ከተቆረጠ በራሱ ምንም ማድረግ ስለማይችል፣ ፍጡር ስለሆነ መፍጠርም ስለማይችል፣ የተፈጠረ ከዚህኛው ከዋናው source ስለሚያገኝ፣ ከዚህኛው ከተለየ እጄ ይህንኛው ምንም ማድረግ ስለማይችል ብቻውን እንትን እንደ ማንነት ተሰጥቶት ሊቆጠር አይችልም። በቃ ሙት ነውና የአላህም አካል እጁ ከሰውነቱ ከተለየ ምንም ጥቅም የለውም፣ አይቆጠርም ካልከኝ እውነት ነው፣ እንስማማለን። ከእጁ ከትከሻው ላይ ከተላቀቀ አይቆጠርም ማለት ነው። እንደ ፍጡርኛ ይሆናል። የሚቆጠረው always እንዲህ ትከሻው ላይ ሲገጠምና ከጀርባው ጋር ሲገናኝ ነው ማለት ነው።
አስጨርሰኝ። መልስ ልንገርህ። ይኸውልህ በቁርአን ውስጥ ምን ይላል መሰላ? قل هو الله أحد፣ አላህ አንድ ነው በል ይላል። ቆይ አስጨርሰኝ። አላህ አንድ ነው። ለአላህ ራሱን የቻለ ባህሪ አለው። ራሱን የቻለ ባህሪ፣ ራሱን የቻለ ማንነት አለው። በቁርአን በተገለጹት ባህሪያቱ እንዲህ አሁን ተለያየ፣ ተገጣጠመ በሚል ዝርዝር ሁኔታ ውስጥ አንገባም። በተገለጸልን ብቻ ያን ተቀብለን እንሄዳለን ነው። ለአላህ ማንነት አለው ራሱ የሚያውቀው ማለት ነው። ይህ ሲባል ደግሞ ከኛ አመሳስለ ነው እንደኛው አይነት ነው ማለት አይደለም። ليس كمثله شيء፣ ለሱ አምሳያ ቢጤ የለው፣ የሱ አቻ ለሱ አቻ የለውም፣ አጋሪ የሚጋራው የለም። በዚህ መልኩ ነው እኛ የምንገልጸው አላህን።
አንደኛ የ maybe point ኡ በደንብ ግልጽ ነው። ክርስቲያን ግልጽ ነው አይደለ? ለ audience በደንብ ይገባቸዋል የተናገርኩት።
ግልጽ ነው። እኛ I think ግልጽ ነው ይመስለኛል የተናገርኩት።
Yeah፣ ለ audience በደንብ ግልጽ ከሆነለት እኛ የምንፈልገው audience በደንብ እንዲረዳ ዋናው ዓላማችን ሰዎች እንዲማሩና ከተሳሳተ መንገድ ነፃ እንዲወጡ ነው እንጂ አንድ ነው የሚል እንትን ጠፍቶን ሳይሆን ነገር ግን የሚቆጠርና የማይቆጠር የሚል ነገር አለ። በ maths እንኳን ሰው አንድ ነገር ሊቆጠር የሚችለው ሊነካ፣ ሊዳሰስ ወይም ግዝፈት ያለው ልኬት ያለው ነገር ነው ሊቆጠር የሚችለው። እንደዛ ከሆነ ታዲያ አላህን በሰውኛ ቁጥር ይገልጽልናል ብለው የ maths ቁጥር ውስጥ ደጋግመው ስለሚገቡ ወገኖቻችን የእነሱ እሳቤ አስተምህሮታቸው የተሳሳተ መሆኑን ለማሳየት ነው። ምክንያቱም አካላቶችን በሙሉ ስለሚያምኑ የተበተነ ወይንስ ድርው ወይንስ የተያያዘ የሚለው ያመጣ ነው ከዛ አንጻር ነው። ምክንያቱም የተለያዩ ከሆኑ የፈጣሪ አካላት ናቸውና እነኛም አንድ ተብለው ደግሞ ሊጠሩ አይችልም። አንድ ተብሎ ሊጠሩ አይችሉም፣ የተለያዩ ከሆኑ ማለት ነው። እጁ እዛ ጋ ከሆነ፣ አይኑ እዛ ጋ ከሆነ፣ ባቱ እዛ ጋ ከሆነ እነኛ የተበተኑት አካላቶቹ መፍጠር የሚችሉ ነው የሚሆኑት። ምክንያቱም ፈጣሪ አንድ መለኮትን ወይ share ያደርጋሉ ወይንም ደግሞ የተለያየ መለኮትንም share ካደረጉ አንደኛው ሰማይን ሲፈጥር፣ አንደኛው ምድርን፣ አንደኛው ጨለማን ሲፈጥር፣ አንደኛው ብርሃንን፣ እንደዛ እያለም ሊቀጥል ይችላል ማለት ነው።
የተበታተኑ ናቸው ለሚለው ግን ማስረጃ ማምጣት አለብህ። እኔ ከማንነቱ የተገለጹ ናቸው ነው ያልኩ። እነኚህ አሁን የተጠቀሱት ባህሪያቶቹ እጅ፣ እግር ምናምን ሲባል ከባህሪያቶቹ ውስኖች ናቸው ነው ያልኩ። ከማንነቶቹ ውስኖ ናቸው፣ ውስኖች ናቸው። አንተ ደግሞ እነኚህ የተበታተኑ ናቸው ምትል ከሆነ፣ ለየቅል ናቸው፣ ለየብቻ ናቸው ምትል ከሆነ ማስረጃ ማምጣት ነው ያለብህ።
የለውም፣ የለውም።
እኔ ሁለቱም ይስማማኛል እኮ፣ ሁለቱም ይስማማኛል።
የተያያዘ ነው።
የተያያዙ ናቸው ብትልም ይስማማኛል፣ የተበተኑ ናቸው ብትልም ይስማማኛል። ሁለቱንም እጠቀማለሁ።
ምንም ማስረጃ የለውም። ምንም ማስረጃ የለውም። ዝም ብሎ እየቀባጠረ ነው።
አሊ ቆይ ተረጋጋ። እኔ እናንተ ሰፊ በደንብ ስለምንተዋወቅ ተረጋጋ። እኔ ሁለቱንም ምሳሌ
ጥያቄ ልጠይቅህ፣ አንድ ቀላል ጥያቄ።
አንተ ቀድሞ የገቡ አሉ። ተረጋጋ፣ ቆይ ጠብቅ። Look።
አይ ልወጣ ነው። ጥያቄ ልጠይቅህ እና
ተረጋጋ። ቆይ comment ላይ ጻፍከውን አይቼ ነው ያስገባው። ተረጋጋ፣ በደንብ ስለምንተዋወቅ።
እሱ ነው ጥያቄ፣ መልስልኝ፣ መልስልኝ። እሱ ነው ጥያቄ።
Please ተረጋጋ፣ ቸኩላ።
እሱ ነው።
እሺ ከስሩን በቃ አስገባው እኮ ልመልስልህ ነው ስጠይቅ ስላየሁህ። Anyways, look፣ ሁለቱም argument ኦች ይመቹኛል አልኩ። ተነጣጠሉም ናቸው ብትል የተያያዙም ናቸው ብትል ይመቹኛል፣ ጠብ የለኝም። Anyways ሀቢባ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነው። እኛ ሁለቱንም እናጸድቃለን። ሀቢብ I think ስልክ ገብቶበት መሰለኝ።
ሀቢብ።
አይሰማም?
ይሰማል። እንኳን ደህና መጣ። ወጥተህ ነበረ?
አዎ፣ ወጥቼ ነበረ እና እንኳን ደህና ቆያችሁ። ሰላም ናቸው?
ይመስገነው። እና ጥያቄ እየጠየቅን ነበር። ሙስሊም ነህ? ረሳው። አዎ፣ ሙስሊም ነኝ ብለኸኛል ባለፈው።
አዎ፣ ባለፈው ገብቼ ነበረ። ማለት እኔ አሁን ጥያቄና መልስ ከበፊት እኔ ያው መማር ያው የሰው ልጅ ግዴታ ነው፣ መማማር ግዴታ ነው። ግን አሁን ለምሳሌ አላህ ሱብሓነሁ ወተዓላ አካል አለው ወይ እጅ እግር አለው ወይ ለማለት አሁን ለምሳሌ ቁርአን ባስቀመጠውና ቁርአን ባዘዘው መንገድ ነው ሰው የሚጓዘውና ሙስሊሞቹ የሚጓዙት የሚከተሉት ማለት ነው። ለምን አንተ በመጽሐፍ ቅዱስ እንደምትመራ ለኛ ደግሞ ቁርአን ነው እንግዲህ መሪያችን ማለት ነው። ቁርአን በተነገረው አካል አለው ካለም የለውም ካለም ቁርአን በተናገረው ነው እኛ የምንሄደው ማለት ነው። ስለዚህ ቁርአን አካል አለ የሚልበት ቦታ አልተገኘም፣ አላየንም፣ አልሰማውም። አላህ አካል እንዳለው የራሱ የሆነ እጅ እግር እንዳለው ቁርአኑ አልተናገረም። አሁን ለአንተ ልነግርህ ፈልጌ ነው።
እጅ እግር አለው እያለ የሚሞግተኝ ታዲያ ባልተነገረበት ነው?
አይደለም። ለምን አይደለም? አላዳመጥኩም። አንተ እኛ ቁርአኑ ለምሳሌ ያዘዘበትን ቁርአኑ የነገረበትን ቦታ እኛ ከዛ ዘለን የምናጭበረብረው ነገር የለም። ለምን አወዛጋቢዎች አይደለንም እኛ። ለምን ቁርአኑ የተናገረበትን አንዷን ሀዲስ እንኳን ብንሳሳት እንጠየቅበታለን። እኛ ስንጠያየቅ ሲጀመር ስንጠያየቅ እየተደማመጥን አንዱ አንዱ ከአንዱ እያለ ጥያቄዎችን በትክክል መመለስ ይቻላል። ግን ልጁ ማያቅ ከሆነ ችግር የለውም፣ ነገም ከነገ ወዲያ መልስ ይዘልና ማለት ይቻላል። አሁን ለምሳሌ ልጁን እዚህ ጋር አስቀምጠን እኔ አሁን አንተን እዚህ አስቀምጬ በቃ የክርስቲያን የሆነ አወዛጋቢ ነገር ዝም ብዬ ባወዛግብህ ጥያቄ አይደለም እየጠየቅኩ ያለው፣ ላወዛግብህ ነው የገባሁት። አንተ ለኔ በራሴ ቁርአን ለኔ ማስተማር ትችላለህ። በራሴ ቁርአን ለኔ ሐዲሱን እየተናገርክ ቁጥሩና የቁጥሩንም ሱራዎችን ምናምን እየተናገርክ ለራሴ በራሴ ቁርአን በራሴ ሐዲስ ለኔ ማሳመን ትችላለህ ማለት ነው፣ ከቻለ ማለት ነው። ደግሞ መጽሐፍ ሐዲስና ቁርአኑን ካየ ደግሞ ራስን ታሳምናለህ እንጂ ራስህ ታምንበታለህ እንጂ አታፍርበትም ማለት ነው። ለዚህ ምንድን ነው መጀመሪያ ሰውን ለማሳመን አንተ ራስህ መረጃ ትይዛለህ ከቁርአኑ ላይ። ለምሳሌ አካል እንደሌለው የሆነ የሚያወዛግብ ነገሮችን ስጠይቃቸው ልጁ ተወዛገበ ታውቃለህ። በጥያቄ okay።
ስለዚህ አንተ አላህ አካል የለውም ብለህ ነው የምታምነው?
እኔ አሁን ለምሳሌ አላህ አካል አለ ያለበት ቁርአን 20ው ላይ ስላላገኘው ስላየው ስላላሰማው መልስ ላሰጠ ሐዲሱን ቁጥሩን ሳላቄ አለው ብዬ ብነግርህ፣ ለምን እኔ ማስረጃ ስናገር ከቁጥሩ ከዚህ ቦታ ከነዚህ ቦታ ከዚህ ሱራ ብዬ ማስረዳት ነው ያለብኝ። ዛሬ እጅ እግር አለው ብዬ ማሳመን አልችልም። በፈጣሪ ሲጀመር
አንተ የምታምነው እስከ ዛሬ ድረስ ሀቢብ፣ አንተ እስከ ዛሬ የምታምነው አካል እንደ ሁለት እጅ ያለው፣ ሁለት እግር ያለው፣ አምስት ጣቶች ያሉት፣ ሁለት አይን ያለው፣ አፍ ያለው፣ ፊት ያለው፣ ወገብ ያለው፣ እነዚህ ባት ያለው ብለህ ነው የምታምነው ወይንስ እነኝህ የሌሉት ብለህ ነው የምታምነው?
Okay፣ እኔ አሁን ለዛ ማለት እኔ እንደዛ ብዬ አላምንም። ለምን አምላክ ጣት አለው፣ እጅ አለው፣ እግር አለው የምለው አምላክ ፍጡር አይደለም፣ እንደኛ ፍጡር አይደለም። እሱ አዛዥ እንጂ አዛዥ ነው። ለምሳሌ አምላክ አምላክ ከሆነ ለሰዎች በአካል ሊገለጥ አይችልም፣ በስጋ ሊገለጥ አይችልም። ምክንያቱም ሰዎቹን የኸለቀው አምላክ እንኳን
ሀቢብ፣ ስለዚህ አላህ ፈጣሪ አይደለም እያልከን ነው። እናመሰግናለን። ሱራ 38
ፈጣሪ አይደለም። ስማኝ፣ አዳምጠኝ፣ ተው አታወዛግብ፣ አዳምጠኝ።
አዳምጣ። አሁን የጠቀስኩልህን ሁሉ አላህ እንዳለው ላሳየህና አላህ እነኚህ ካሉት ፈጣሪ አይሆንም ማለት ነው። ምን ብሎናል? እነኚህ የተነገሩት ሁሉ ያለው ፈጣሪ አይደለም ፍጡር ነው ብሎናል። አንብብስ ይሄንን። አላገኘውም ቁርአን ላይ ብሏል። አላህ አለው የሚል አዲስም ቁርአን ላይም አላገኘም። ሀቢብ፣ Mute ን አንሳና አንብበዋል። አንብብ። اقرأ። ሐቢብ حبيبتي اقرأ።
Okay እሺ። አላህም ኢብሊስን ሆይ፣ በሁለተኛ እጆቹ በኃይል ለፈጠርኩት፣ በሁለት እጆች ላይ ለፈጠርኩት ከምሰግድ ምንም ካልከለከለ አሁን ኮርህና ወይስ ፍትሁን ክታቦችንም ነበርክ ክታቦቹ ነበርክ አለው። እኔ ከራሴ በላጭ ነኝ፣ ከእሳት ፈጠርኩኝ ከጭቃም ፈጠርኩ አለ። Okay፣ አላህ okay። አሁን እዚህ ላይ አላህ ያው ምንድን ነው ያለ? አላህ ኢብሊስን ሆይ በሁለት እጆቼ አለ፣ በኃይሌ ለፈጠርኩት አለ፣ በኃይሌ የፈጠርኩት። እንደውም ጥሩ መረጃ ነው፣ አሪፍ ነው ያመጣ። በኃይሌ የፈጠርኩት በሁለት እጆቹ አላህ ራሱ ነው የገለጠ ያለው፣ ራሱን እየነገረ ነው ያለው። እኛ በሁለት እጆቼ አለ።
በስንት እጆቹ ነው የፈጠረው?
በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምንም ካልከለከለ
በስንት እጆቼ?
ቆይ፣ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምንም ካልከለከለ አሁን Okay
ሀቢብ። ወይ በማን እጅ ነው የተፈጠረው?
ምን አልከኝ?
አደም በማን እጅ ነው የተፈጠረው?
በአላህ እጅ ነው የተፈጠረው። አላህ ነው የፈጠረው።
አሃ፣ በአላህ እጅ ነው የተፈጠረው አደም። አትዋሽ።
እ
አደም በአላህ እጅ ነው የተፈጠረው። አደምን እኮ
እና ማን ራሱ እኮ አደም አለይሂ ሰላም አላህ ከጭቃ ፈጠረው። ማን ፈጠረ ልትን አንተ በራሴ
አንተ ራስህ መልስ። አደም በማን እጆች ነው የተፈጠረው?
አደም የፈጠረው አላህ ከጭቃ ነው የፈጠረው።
ምን እንዳልከኝ ግን አስተውለሃል?
ያለ እናት ያለ አባት።
በአላህ እጆች ነው የተፈጠረው አለኝ ማለት ነው።
ቆይ አዳምጠኝ፣ አዳምጠኝ።
የነበር ሰውዬ ማለት ነው።
ችግር የለውም። እፎይ አዳምጠኝ፣ አንድ ብቻ አዳምጠኝ። አደም አለይሂ ሰላቱ ሰላም፣ አደም ወይም አደም የምንለው አላህ ሱብሓነሁ ወተዓላ ከጭቃ ፈጠረ። ከጭቃ ፈጥሮ እናትም የለውም አባትም የለውም። ግን ነብይ ኢሳን ወይም ኢየሱስ ክርስቶስ፣ ቆይ አዳምጠኝ። ኢየሱስ ክርስቶስን
አዳም ምን አገናኘው? ስለ ኢሳ ምን ልትሆን መጣ? ኢሳና ኢየሱስ አንድ አይደሉም። ኢየሱስ ክርስቶስ አላህንና ሙሐመድን የፈጠረ ነው። ሙሐመድን ኢየሱስ ፈጠረ፣ ሙሐመድ ደግሞ አላህን ፈጠረ። Topic ላይ stick አድርግ። ለመውጣት እንደዚያ ትፍጨርጨር። Topic ኣችን ምንድነው? አላህ እጅ አለው የለውም የሚል ነው ያነሳኸው። ከዛ በኋላ ለምን ትፍጨረጨራለህ? ተው እንጂ ሀቢብ፣ ተው እንጂ ነውር።
አዮ አዳምጠኝ። ይኸው አሁን እዚህ ጋር ምን በሁለት እጆቼ ፈጠርኩ አለ። ምን እያለ ነው ያለ? አላህ በሁለት እጆቼ ፈጠርኩ አለ። እሱ እኮ እጅ ኑሮ አይኑሮ በሁለት እጆቼ ፈጠርኩ አለ አይደለም? ራሱን እየገለጠ ነው ያለው። ለፈጠርኩት ከመስገድ ምንም ካልከለከለ ይላል።
ማን እየገለጠ ያለው?
በሁለት እጆች ራሱን የአላህ ሱብሓነሁ ወተዓላ ራሱን እየገለጠ ቁርአን ላይም ራሱን ገልጧል እኮ፣ ራሱ ምን ራሱ ፈጣሪ እንደሆነ ነቢያቶችንም ገልጿል እኮ፣ እሱንም ነቢያቶችንም ገልጾላል አስቀምጦላል ቁርአን ላይ።
አትጩ። እነኚህ ሁለት እጆች የማን ናቸው ሀቢብ?
አላህ በሁለት እጆቼ ፈጠርኳችሁ አለ። ሁለት እጅ እግር አለኝ አላለም። እንደዚህ አይነት አካል አለኝ አላለም። ፈጠርኳችሁ በሁለት እጆቼ።
የማን ናቸው እነኚህ ሁለት እጆች? የማን ናቸው እነኚህ ሁለት እጆች?
የአላህ ነው። አላህ ራሱን እየገለጠ ነው ያለው። ራሱን እየገለጠ ነው ያለው።
ነበረ። አሁን ደግሞ የአላህ ናቸው ሁለት እጆች ያልከኝ።
አይደለም፣ አዳምጠኛ። ራሱን እየገለጠ ነው ያለው። በሁለት እጆቼ ፈጠርኩ አለ። አሁን አንተ እኮ
ራሱን ሲገልጥ በሁለት እጆቼ ፈጠርኩ አለ። እነኚህ ሁለት እጆች የማን ናቸው?
በሁለት እጆቼ ፈጠርኳችሁ አለ።
ሁለት እጆች፣ እነኚህ ሁለት እጆች የኢብሊስ ናቸው ወይንስ የአላህ እጆች ናቸው? አደምን የፈጠሩት እነኚህ ሁለት እጆች።
እነዚህ አደምን የፈጠሩት እጆች የአላህ እጆች ነው። የራሱን እየገለጠ ያለው።
ራሱን እየገለጠ ነው ያለው።
ስለዚህ አላህ ሁለት
ራሱን በሚገልጠው እኛ የምናምነው ለምሳሌ አላህ ጭንቅላት አለው፣ አይን አለው ብለን አይደለም። ለምሳሌ አሁን አንተ ሀያውን አውጥተህልኛል፣ ባነበብኩ ባገኘው መረጃ ነው የሚሄደው እንጂ አሁን ለምሳሌ አላህ አይን አለው፣ ጭንቅላት አለው፣ ይህን ያክል ጸጉር አለው፣ ይህን ያክል ልል አልችልም። በሁለት እጆቼ ፈጠርኩ አለ። ለምን? በራሱን እየገለጠ ነው ያለው በምን እንደፈጠረ። በጭቃም ይፍጠር በእግሩም ይፍጠር በፈጠረ እጁ ነግሮ እየነገረ ነው፣ እያስተላለፈልህ ነው። በሁለት እጆቼ ፈጠርኩ አለ። ለፈጠርኩ ከመስገድ ምንም ካልከለከለ አሁን
ክርስቲያን ቀጥል።
Okay። ስለዚህ አላህ ራሱን ሲገልጥ ነው፣ እኛ ራሱ ባዘዘ ነው። አሁን እኛ አልፈ ነው ከኛ ዝም ብለህ አወዛግበን ነጥብ እናደርገው ነገር የለም። ለምሳሌ እጅ እግሮቹ አሉ ብዬ እዚህ ጋር ባቀጣጠል ይሆናል አይሆንም? ማቀጣጠል አይሆንም። አሁን በሁለት እጆቼ ብሏል። በሁለት እግሮቼ የምለውን እኔ ካመጣው የለም፣ አላስቀምጥም። እኛ ባዘዘውና ባልተወዛገበ ይኸው ወደዚህ ወደዚህ ካለማገለባበጥ ማለት ነው። በሁለት እጆቼ ብሏል። በራሱን እየገለጠ ነው። ራሱን በገለጠና ራሱ ባዘዘ ቁርአኑ ባስቀመጠ ነው እኛ የምንሄደው ማለት ነው፣ ምናምነው ማለት ነው። ሁለተኛው ነገር
በዚህ ቁርአን አንቀጽ መሰረት አላህ ሁለት እጅ አለ የለውም?
ሁለት እጅ አለው እያየ አይደለም። ምን አለ አለ ብሎ አላ በሁለት እጆቼ ፈጠርኩት እንዳለ እየገለጠ ነው። ገብቶሃል?
ስለዚህ እጅ አካል ነው
እሱ እጆቹ እንዳለ እየገለጠ ነው።
እጅ አካል ነው አይደለም? እጅ አካል ነው አይደለም?
እጅ አካል ነው።
ቅድም መጀመሪያ ምንድን ነው ያልከው ስትገባ?
እኔ መጀመሪያ አልኩት፣ እኔ አላህ እግር እጆቹ እንዳለ አላየሁትም፣ አልሰማሁትም። ካየው መረጃ ይዤ ነው የምናገረው አልኩ። ከዛ አሁን አንተ አወጣ በሁለት እጆቼ ፈጠርኩ አለ። መቼም በመንፈስ ሊፈጥር አይችልም። ፈጣሪ ምን እንደሆነ እኛ አናውቀውም፣ ግን አላህ ባስቀመጠው ባዘዘው ነው እኛ የምንሄደው እንጂ እንደዚህ አወዛግበን ምናምን አይደለም። ገብቶሃል አይደል?
እውነት ነው።
Okay።
እሺ። ከአባሽነት ወደ ዋብያነት ቀየርኩህ። ለማንኛውም አቢብ።
እኮ የእሱን አባባል ተረድተዋል የሀቢቢ?
አዎ፣ በደንብ ተረድቼዋለሁኝ። እሱ በመጀመሪያ አላህ እጆች የሉትም ብሎ ሸምጥጦ ነበረ። አባሽ ነበር።
አይ፣ ሸምጥጦ እኮ አይደለም፣ ሸምጥጦ ሳይሆን
አይ ቆይ፣ በኋላ መጣና ደግሞ መረጃዎች ከመጡልኝ አለ። መጥቶለት ራሱ ሊሸመጥጠኝ እየሞከረ ነበር። ሀባሽ ነው፣ እሱ ሀባሽ ነው። Which is አላህ አካላት አሉት ብሎ ከማያምኑት ነው። እናንተ እጅ፣ እግር፣ ባት፣ ፊት፣ አይን፣ ጆሮ አሉት ብሎ ከማያምን ነው። በኋላ ግን እንደማዋጣው እያወቀ ሲመጣ argument ኦቹ ትንሽ ከበድ ሲሉበት ምን ሆነ? አይ መረጃ ስላላየው ነው ብሎ አመነ።
አይደለም የእሱ አባባል እኮ አገባቡ
አይደለም እፎይ፣ ያው ምን አለ መሰለህ፣ አንድ ነገር ስትማርና ስትማማር የሆነ መረጃ ይዘህ ነው። አንተ ጋር አሁን ለምሳሌ አንተን እኔ ከመጽሐፍ ቅዱስ፣ ከራሴ መጽሐፍ ቅዱስ እኔ ማሳመን እችላለሁ። ግን ሳላነበው ሳላየው ዝም ብዬ መጽሐፍ ቅዱስ እንዲህ ብሏል ብል አይሆንም። ለምን አውጥቼ በዚህ መጽሐፍ ቅዱስ፣ በዚህ ወንጌል ላይ፣ በዚህ ዮሐንስ ወንጌል ላይ፣ በዚህ ቁጥር ላይ እንዲህ እንዲህ ይላል፣ አንተ እንደዚህ እንዴት ትላለህ? እስቲ መረጃ አምጣልኝ ብዬ አንተ ማሳመን በራሴ መጽሐፍ ቅዱስ ማሳመን እችላለሁ። ግን ፈጣሪ እኮ አሁን አንተ አላህ እኔ ጌታችሁ አይደለሁም ያለበት ቦታ አላመጣህም። በሁለት እጆቼ ፈጠርኩ አለ።
ሀቢብ።
እና በምን ፈጠርኩ ልል ፈልገህ ነው? አንተ በምን ፈጠርኩ ልል ፈልገህ ነው?
ሀቢብ አትጩህ።
Okay።
ሀቢብ ተረጋጋ፣ ስሜታዊ አትሁን። ቅድም ምን ብለኸኛል? አላህ አካል አለው ወይ ብልህ አላህ አካል የለውም፣ አላህ ሁለት እጆች አሉት ወይ ብዬ ብልህ የለውም ብለህ ነበር። ቆይ ተረጋጋ። ስለዚህ አሁን ደግሞ ያ የቅድሙን ሀሳብህን ትተህ አላህ አካል አለው የለውም?
አሁን እኮ እኔ ቅድም እንደዛ ያልኩ መረጃ እጅ ላይ ስላልያዝኩት የሆነ ነገር ዝም ብለህ ማውራት አለብኝ? ሚዲያ ላይ እኮ ነው ብዙ ሰው ይከታተላል። ያለ መረጃ ዝም ብለህ የሆነ አስተማሪ አንተ እኮ እስካሁን ወይ ዩኒቨርሲቲ ገብተሃል ወይ ኮሌጅ ገብተሃል። Assignment ሳትወስድ ፈተና አትፈተንም። Assignment ወስጄ መጥቼ ነው እኔ የኔን ሀዲስ የሚገልጽልህ ማለት ነው።
እኔ እኮ አሁን ፈጣሪ
ስለዚህ ደግሞ ቆይ ቆይ፣ ሀሳብን ልቀይር ትችላለህ። ለምሳሌ እንደዚህ ብለው የሚያምኑ አሉ። አላህ አካል፣ እጅ፣ እግር፣ ባት አለው፣ ፊት አለው የሚሉ እነ ሼክ እንትናን ታውቃቸዋል። ተቀዳሚ ሀጂ ሙፍቲን ታውቃቸዋለህ?
እንዴት ብሎ የሚያምኑ?
ለምሳሌ ተቀዳሚ ሀጂ ሙፍቲን ትወዳቸዋለህ? እ? ታውቃቸዋለህ?
የሸኻው የትኛው ነው ስማቸው? ማን ነው?
ተቀዳሚ ሀጂ ሙፍቲ፣ የቀድሞ ሙፍቲ የነበሩት።
አላቃቸውም። ስማ
እ? እኚህ ማለት ነው።
አላቃቸውም። ስማቸውም እኔ እንጃ አላቃቸውም።
እኚህ ማለት ነው። አይታዩም? እኛ አይታዩም?
አውቃቸዋለሁ፣ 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 አውቃቸዋለሁ።
ለምሳሌ እሳቸው እጅ፣ እግር፣ ፊት አለው፣ ባት አለው የሚሉ ሙስሊም አይደለም ይላሉ። ስለዚህ አሁን በእሳቸው አስተምሮ መሰረት አንተ ሙስሊም አይደለም። እኔን ነው የምትቀበለው? እሳቸው ነው የምትቀበለው? እሳቸው አላህን እጅ፣ እግር፣ ባት አለው፣ እዚህ ቦታ ነው የሚገኘው ብለው የሚሉ ሙስሊም አይደለም ብለው ያምናሉ። የእሳቸው አስተምሮ ነው የምትቀበለው? እኔ ያልኩትን ነው የምትቀበለው? እ? ይህንኛው እንትናም እንደዚያ በተመሳሳይም አያችሁ፣ ሀባሽ ነው ስላላወቀው ምን አለ? በኋላ ስጫነው አለው ወደሚል አመነ ማለት ነው። አሁን እሳቸውን አስተምሮ ብትቀበለው የኔን ነው የምትቀበለው ስለው ለምን የሚቀበለው የእሳቸውን አስተምሮ ነው። እኔ ያልኩትን ትቀበላለህ ወይንስ እጅ እግር የለውም የሚለውን ነው የምትቀበለው ስለው የሚቀበለው ምንድን ነው? እጅ እግር የለውም አላህ ብለው የሚያምኑትን ነው የሚቀበለው። አይ ዋብያዎችን ጫን ስትሏቸው አባሽ ይሆናሉ። ሀባሾችን ጫን ስትሏቸው ዋብያ ይሆናሉ። ደስ የሚለው ነገር ማለት ነው አንዳቸው አንዳቸውን ይወጋገዛሉ ማለት ነው። እና የተለያየ አቂዳ ነው ያላቸው። ልጁ ምንድነው መረጃ ማምጣት ስላልቻለ ነው ማለት argument ኡን በደንብ ስላላወቀው ነው። የዋብያዎቹ ጸዴ argument አላቸው። I mean አባሾቹ ከዋብያዎቹ ይልቅ የአባሾቹ argument ትንሽ ሚዛን ይደፋል። የዋብያዎቹ ዝም ብሎ ስግጥ ያለ ነው፣ በብዙ ነገር የሚመታ ነው። ያለውን ቀጥታ affirm ያደርጋሉ። እዛ ላይ ከሀባሾቹ በተለየ ይልቅ ዋብያዎቹ የመጣውን መረጃ እንደመጣ ይቀበሉታል። ዋብያዎቹ ደግሞ ተቃራኒው፣ I mean ዋብያዎቹ እንደመጣ ይቀበሉታል። ሀባሾቹ ደግሞ ትርጓሜ ይሰጡታል ማለት ነው። ቃላቱ ላይ ይጫወቱበታል እና ከዛ አንጻር የሁለቱ ልዩነት አላቸው። Anyways ስማ አመር።
አቤት።
አንተ ጣልቃ ገብተህ እኮ ልረብሽ ነበር። እኔ ልጁን እየተናገራትን ስለማቅ ነው። አስቀድሜ ደግሞ ከዚህ በፊት ገብቶ አቋሙን ስላየው ማለት ነው። ከዚህ በፊት አቋሙን ሰምቻለሁ፣ የማን ደጋፊ እንደሆነ፣ የትኛውን አቂዳ እንደሚከተል። ዋብያዎችን ሙጀሲማዎች ገነት አይገቡም ብሎ የሚከተል ሰው ከአንተ ጋር የቆመ መስሎ ነው። እኔ ከዚህ በፊት ስላወራሁት ስለማውቀው ነው።
አይ እኛ እኮ እፎይ በሰዎች እምነታችንን በሰዎች አይደለም የምንመዝነው፣ ሰዎችን በእምነታችን የምንመዝናቸው እንጂ ሸሙፍቲም ሆነ ማንንም ሆነ በቁርአን በእምነታችን ነው የምንመዝነው፣ ማንም ይሁን ማን።
አብዛኛውን አሁን ላይ እነሱ ናቸው
እሱ ስላለ እከሌ ስላለ አህባሽ ስላለ ዋሃቢያ ምናምን ስላለ ሁሉም በማስረጃ ነው።
ሁሉም ማስረጃ አለን ይላል እኮ፣ ሁሉም ማስረጃ አለን ይላል። እሱ ያው እንትን አይደለም፣ እሱ ብዙም matter አያደርግም። እነኛም አለን ይላሉ፣ እናንተም አለን ትላላችሁ። ግን ምንድነው እሱስ የራሳችሁ ችግር ይሆናል ማለት ነው። መሬት ላይ በህዝብ ብዛት የሚበልጧችሁ እነሱ ናቸው። ዋብያው ትንሽ ነው፣ by the way በቁጥር በጣም ትንሽ ናቸው። ግን አሁን አሁን ላይ ዋብያው እየጨመረ መጥቷል። እነኛዎቹ አስተምሮ ላይ ብዙም እንትን አይሰጡም።
አይ እንደሱማ አትበል እፎይ፣ ይበልጣል ኤከሌ ይበልጣል ይበልጣል ኤከሌ በሚለው ውስጥ ከገባን የአህባሽ እምነት ያላቸው ጥቂቶች ናቸው። ጥቂት ከገቡ ጥቂት ጊዜ ነው፣ እናስታውሳለን።
ተቃውሞ እየወጡባችሁ ነው ባይጎ።
ትንሽ ጊዜ ነው።
ሰላማዊ ሰልፍም እየወጡ ነው። እንደገና ትናንትና ነው እንደዛ አካባቢ ኦሮሚያ ክልልም ወደ ጉጂ ይመስለኛል አዲስ እንትን ያቋቋሙ መስለኛል። ዋብያ እኛን አይወክለንም የሚል እንትን ብለዋል። ባለፈውም አንድ ስቴዲየም ሙሉ እንደዚህ ተቃውሞ እያሰሙ ነበረ። በየቦታው እንትን እያሉ ነው። ግን አመራር ላይ አሁን ያሉት ዋብዮቹ ናቸው። ዋብያው ነው አሁን አመራር ላይ ያሉት ዋብያው ነው።
ማንም እኮ ማንም ሊሳሳት ይችላል። ግን እኛ ወሃቢዎች የምትሏቸው ማንኛቸውም ማንንም ላኢላሃ ኢለላህ ያለ አህባሽም ይሁን ማንኛውም ከእምነት አያስወጣም። ማንኛውም ሰው ቢሆን ማንኛውም ሙስሊም
አንተ ነህ ያልከው። አንተ ነህ ያልከው፣ አንተ ነህ ያልከው። ምክንያቱም ነብይህ በልዩነት የሚያመጣ ካለ አንገቱን ቀንጥሰው ነው የሚልህ። እንደው አንተ ደግሞ መሐመድ ኢብን አብደል ወሃብ ደግሞ እሳት ልቀቁባቸው ነው የሚለው። ምክንያቱም ይላል ከሌሎቹ ይልቅ ከነሳራዎችና ከአይሁዶች ይልቅ የውስጡን ጠላት አጽዳ ቅድሚያ ነው የሚለው። እነሱ የከፉ ናቸውና ነው የሚለው። የነብይህ ደግሞ አስተምሮ ምንድን ነው? እሱ በኡመቴ ውስጥ division የሚያመጣ ከሆነ፣ ልዩነት አቂዳ ከመጣ ያንን አቂዳ ልዩነት የሚያመጣውን አንገቱን ቀንጥሰው ነው የሚለው። እንደዚህ ቀለል አድርገህ አሁን እንደው ህጉ ስለማይፈቅድልን እንደዛ ሳውዲ አረቢያ ላይ መሐመድ ኢብን አብደልዋሃብ እንዴት እንደተስፋፋ፣ የዋብያ አቂዳ እንዴት እንደተስፋፋ ታሪኩን በደንብ ማንበብ ይጠበቅብሃል።
ሙስሊም ሙስሊም ይግደል የሚል ነገር ታመጣለህ?
እ?
ሙስሊሙን ይግደል፣ እርስ በራሳችሁ ተገዳደሉ የሚል ነገር ታመጣለህ? አሁን ያልከውን ታመጣለህ?
አይደለም፣ አመጣልሃለሁኝ። እሳት ነብይህ ራሱ እሳት ይለቅባቸው ነበረ አንድ ቀን ጁማን ቢቀሩ። እሳት መልቀቅ ግድያ አይደለም?
እስቲ አምጣውና ሀዲሱን አምጣውና እናወራበታለን። አምጣው እስቲ።
ክፈትለት ክርስቲያን።
እንዲህ በዲፍኑ ከማወራ ሀዲሱን አምጥተን ትርጉሙን ብናየው ጥሩ ነው።
Okay፣ ችግር የለውም።
ግን ዋና ከአሪስቱ ባንወጣ ግን ጥሩ ነው። ቅድም ያልኩ በደንብ የአህባሾች ነው የሚርቀው።
አንገት ይቆረጣል አይቆረጥም? ልዩነት የሚያመጣ ቆይ።
ቆይ አንድ ነገር የቅድሙን ስላልጨረስን ሌላ አሪስት አትግባ።
ቆይ፣ በእስልምና በኡመት ውስጥ ቆይ፣ አየህ ፈራ እንደሚመጣልህ ስታውቅ አሁን ፈራ። በእስልምና ውስጥ አላህ አንተ አካል አለው ብለህ ታምናለህ?
አይደለም።
አዳምጥ አዳምጥ። ሙሐመድ ሁለቱንም ሊናገር ከቻለ፣ ሁለቱንም ከተናገረ ሙሐመድ በግልጽ አስተምሮ አላስተማረም ማለት ነው። ለአንደኛው አላህ ከአርሽ በላይ ነው፣ እጅ እግር ምናምን literal አሉት ብሎ አስተምሯል። ለአንደኛው ደግሞ አላህ አለቦታ ነው፣ እጅ እግር የሉትም ብሎ አስተምሯል ማለት ነው። አይ አንዱን ያስተማረው ካልክ ልዩነት አምጥቷል ማለት ነው። ልዩነት ካመጣ ደግሞ ልዩነት ያመጣውን አካል አንገቱን ቁረጠው ነው ያለ። ይህንን ትፈልጋለህ ላሳይህ ወይንስ እንደው አርብ ቀን እንኳን አንድ ቀን ጁማ የቀሩትን እሳት ልቀቁባቸው ያለውንና እሳት እንዲለቀቅባቸው ያዘዘውን ላሳይህ?
ይኸውልህ እፎይ፣ አርስት አትቀያየር። አሁን የያዝከው አርስት ስለ ባህሪያቱ፣ ስለ አላህ ባህሪ በተመለከተ ስለሱ ያለ ሰፊ አርስት ነው። ስለሱ ጨርስ። ወደ ሌላ አርስት አትግባ። ወደ በሌላ ስለ በሳል እንደ በሳል መሆን ያስፈልጋል። አሁን ቅድም ያልኩ ቆይ ቆይ የሚቀርበው እንደ
አህመድ የጠየቀን አንተ ነህ። እኛ ቆይ አዳምጥ። ቆይ አዳምጥ። እኛ ላወራነው መረጃ እናምጣና ወደ topic ኣችን እንመለሳለን። እንደውም ደስ የሚል ስላነሳ እንደውም ክርስቲያን ይቀጥል። አንገት እንደሚቆረጥ እናሳየዋለን። ክርስቲያን የከፈትከው ምንድን ነው? ቀጥል።
ስለ እንደ በሳል ለምን አንሆንም? ማለት አርስት ለምን ትቀያይራላችሁ? አንድ አርስት ከሆነ ስለ አንድ አርስት ማውራት ነው።
እባክህ
ወዲህ ወዳ ማለት
እባክህ መረጃ ጠይቀህናል። መረጃ የጠየቀን አንተ ነህ። መረጃ ደግሞ ላወራናት መረጃ መክፈት ስላለብን ነው። ክርስቲያን አንብበውና ቀጥል።
Okay.
ደነገጠ። መረጃ እንደምናመጣበት አውቆ ነው እና ተረዳው።
አቡ ሁረይራ፣ ሳሂህ ቡኻሪ 2420 ላይ የሚገኝ ሐዲስ ነው እና አቡ ሁረይራ እንደተረከው ይላል፣ "The Prophet said, no doubt I intended to order somebody to pronounce the iqama or compulsory congregation prayer, and then I would go to the house of those who don't attend the prayer and burn their house over them." ምን አለ አቡ ሁረይራ? ሙሐመድ እንደተናገረው ብሎ እኔ ለሰዎችን ይሄ በሰላትን ወይም ደግሞ በአርባ ተሰብስበው የሚሰግዱት ማለት ነው። እሱን አዝዤ በዛ ቦታ ላይ በማይገኙት ላይ በላያቸው ላይ በቤታቸው ላይ እሳት እለቅባቸዋለሁ ወይም ደግሞ እንዲለቀቅባቸው አዛለሁ ብሎ መሐመድ ተናገረ።
Yeah፣ እና አዛኝ አንድ ቀን ጁማ ብትቀሩ እሳት ነው የሚለቀቅባችሁ። ሱናን አናሳይ 40:23ን ክፈተው። ነቢዩ ያዘዘው ምንድን ነው? እሳት ልቀቁባቸው። አንድ ቀን ጁማ ብትቀሪ እሳት ነው የሚለቀቅብሽ። አሁን ይህን አይተገብሩትም ማለት ነቢዩ አላዘዘውም ማለት አይደለም። የአሁኖቹ ሙስሊሞች ሱናውን አያውቁትም፣ ወይንም ደግሞ የነቢያቸው ይሄ አስተምሮ ቆሻሻ መሆኑን አውቀው ትተውታል። አንብበው።
አርስት አትቀያየር። ስለ ቅድሙ አርስት ከፈለግ እንጨርስ።
አንድ ጊዜ።
አዳምጥ፣ እዛው ላይ ነን ያለነው አሁንም።
አንድ mute አድርገውና ትቀጥላለህ። It was narrated that ኡሳማ ቢን ሻሪክ said፣ ኡሳማ ቢን ሻሪክ said እንደተረከው፣ the Messenger of Allah said፣ የአላህ መልእክተኛ ተናገሩት፣ "Any man who goes out and try to create division among my ummah, strike his neck." ምን አለ ነብዩ? እንደዚህ አሉ፣ ማንኛውም ሰው በኡማዎች መካከል የሚፈጥር ካለ አንገቱን ቁረጡት።
ደግማ አንብበው። አመር እየረበሸ ስለሆነ ብዙም አልተሰማም። ደግማ አንብበው፣ ሰው በደንብ እንዲሰማው።
Yeah፣ እሺ። It was narrated that ኡሳማ ቢን ሻሪክ said፣ ኡሳማ ቢን ሻሪክ እንደተናገረው፣ the Messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ "Any man who goes out and tries to create division among my ummah, strike his neck." ማንም ሰው በኡማዎች መካከል ልዩነትን የሚፈጥር ከሆነ አንገቱን ቁረጡት ብሎ ሙሐመድ ተናገረ ብሎ የሙሐመድ ይሄ ኡሳማ ቢን ሻሪክ ተረከ ማለት ነው።
ስለዚህ እነ ሼክ እነ ተቀዳሚ ሀጂ ሙፍቲ አላህ እጅ እግር የለውም ብለው ያምናሉ። ይህንኛ ወንድማችን እጅ እግር አለው ብሎ ያምናል። ይሄንኛ ወንድማችን አላህ ከአርሽ በላይ ነው ብሎ ያምናል። እነ ተቀዳሚ ሀጂ ሙፍቲ ደግሞ አላህ በቦታ የሚገልጽ ካለ ምንድን ነው ብለው ያምናሉ? ሙስሊም አይደለም ብለው ያምናሉ። ወይን እነኚህን አንገት መቁረጥ አለባቸው ወይንም ደግሞ እነኛ መቆረጥ አለባቸው። ያው
አላህን እዛ ሲያዩት በከይፍ አይደለም። ከይፍ ማለት ሁኔታ ማለት ነው።
Even አላህን ራሱ እዛ ይታያል ብለው አያምኑም። ሀባሾች እዛ ሄደው አይታይም ብለው ነው የሚያምኑት።
ይኸውልህ እንደ በሳሉ ነው። እፎይ።
አዳምጥ ቆይ።
እፎይ፣ እፎይ።
አዳምጥ።
በምን ሐለት ነው ማለት አይቻልም። እንኳን እዚህ ዱንያ ዓለም ላይ አይደለም በጀነት ሰዎች አላህ የቂያም ቀን ይታያል፣ ሁሉም ይታያል።
የምልህ
ሲታይ እዛም ቢላ አይኒ ወላ ከይፍ ነው።
አዳምጥ ቆይ። ለምን ነው የምንረብሸው?
ተፊት አይደለም ተኋላ።
እዛ ራሱ በእንትን አይታይም ብለው ነው የሚያምኑት። በአካሉ በዛቱ even በቦታም አይገለጥም።
እንደ በሳል ሆና አርስት አትቀያይር። የያዝከው አርስት ስለ አላህ ባህሪ በተመለከተ ከሆነ እሱን ጨርስ። እንደ በሳል ለምን አንሆንም?
እንደዛ ፈለክ ና እንደውም ከፍ በልና ከጎን የሆነ humiliate ላድርግህ። Okay፣ አላህ እንዴት ነው የሚታየው በቂያማ ቀን?
ምን አልከኝ?
አላህ እንዴት ነው በቂያማ ቀን የሚታየው?
ከይፊያ የለው።
እንዴት ነው የሚታየው?
እንዴት ነው የሚባል ነገር የለም።
Okay፣ አይታይም ማለት ነው።
ይታያል።
እንዴት ነው የሚታየው? በግልጽ ወይንስ አለ ግልጽ?
በግልጽ ይታያል።
Okay፣ ከነ ሂጃቡ ነው የሚታየው? ሂጃቡን አውልቆ?
ያለ ሂጃብ ይታያል፣ ያለ ግርዶሽ።
Okay፣ ሂጃቡ ምንድን ነው? ፍጡር ነው ፈጣሪ ነው?
No ብርሃን ነው። ብርሃን ነው።
ፍጡር ነው ፈጣሪ ነው?
ብርሃኑ ፍጡር ነው ፈጣሪ ነው?
እዛ ውስጥ አንገባም።
አታውቅም ማለት ነው። Thank you.
አታውቅም አይደለም፣ የተገለጸ ነገር ካለ አምጣ።
ስለ እኔ ጠየቅኩ። አሁን አላህ የለበሰው
ብርሃን ተብሏል። በቃ በዚች ልክ እንረዳለን። ብርሃን በሚለው ልክ።
ስለዚህ ስለ አላህ የምታውቀው ነገር የለም። ስለ ስላሴ ቢሆን ኖሮ ብዙ አፋችሁን ትከፍቱ ነበረ። አላህን ሸፍኖ የያዘው፣ አላህ የተሸፈነው ወይም የለበሰው ሂጃብ ምን እንደሆነ አታውቅም።
ብርሃን አልኩ እኮ፣ ብርሃን ፍጡሩ ነው ፍጡር ነው ፈጣሪ ነው የሚል ውስጥ አትግባ የሚል ነገር ካለ እንገባለን።
እኮ ያ ነገር ፍጡር ነው ፈጣሪ ነው? ነው ፈጣሪ ነው?
ካለ ማስረጃ ካለ አምጣ፣ እንቀበላለን።
ከሁለት አንዱ ነው የሚሆነው። ከሁለት አንዱ ነው የሚሆነው። ሁለቱንም በለኝ፣ እኔ እስማማለሁ። ብርሃኑ ፍጡርም ነው በለኝ፣ ፈጣሪ ነው በለኝም፣ ሁለቱም ላይ argument እሰራለሁ። የትኛው ነው መልስ።
ይኸውልህ ካለ ብቻ ነው የምነግርህ፣ ከሌለ ብርሃን በሚለው ብቻ እ?
ንገረኝ። ምንድን ነው ምንድን ነው ንገረኝ። አላህ የለበሰው ብርሃን ፍጡር ነው ፈጣሪ ነው?
እንደዛ የሚባል ያለ ካለ ያለውን አምጥተህ በዛ ልክ ማውራት እንችላለን።
አላህ ብርሃን ለብሷል አልለበሰም?
ያለ ነገር ካለ ብርሃን በሚለው ብቻ ነው የምንገደበው።
አላህ ብርሃን ለብሷል? አላህ ብርሃን ለብሷል አልለበሰም?
ብርሃን ለብሷል። ብርሃን አለ። ያ ብርሃን ሲገለጽ ይታያል።
እሺ፣ ያንን የለበሰውን ገልጦት ነው የሚኖረው፣ እንደገና ይሸፈነዋል።
አላህ እንደዛ የሚባል ነገር የለም።
የምታውቀው ነገር የለም። ጠየቅኩህ እኔ።
አይደለም፣ ብርሃን አለው። ያን ብርሃን ሲገልጸው ፈጣሪ ልናየው እንችላለን። ከዚህ በላይ መሄድ አንችልም።
እንችላለን አትበል፣ ትችላለን ያለ ነብይ።
ምንድን ነው የምችለው?
እንችላለን የሚል እንትን አትስራ። ትችላላችሁ። Okay፣ የምችሉ ከሆነ ደግሞ እንችል ይሆናል የሚል presuppose አታድርገው፣ ወይንም ደግሞ እንደ እንትን አድርገህ probability አድርገህ አትክተተው። ትችላለህ። ያ ብርሃን ተመልሶ ይሸፈናል ወይንስ አይሸፈንም?
ተመልሶ ይሸፈናል አይሸፈንም፣ እዛ ዝርዝር ውስጥ አንገባም። በተገለጸው ብቻ አሁን
ስለ አላህ ምንም የምታውቀው ነገር የለም ማለት ነው። ስለ አምላክ ምንም የምታውቀው ነገር የለም።
እናውቃለን። ከዚህ በላይ ምን ልታውቅ ፈለክ?
Okay፣ ምኑን ነው የምታየው?
ብርሃን፣ ያ ብርሃን ሲገለጽ ፈጣሪ ይታያል ተባልክ።
ምኑን ነው የምታየው ነው አልኩህ እኔ።
በቃ ከዛ በላይ መሄድ አትችልም።
እኔ አልጠየቅኩም። ምኑን ነው የምታየው ነው ያልኩህ። ብርሃኑን ሲገልጥ ምኑን ነው የምታየው?
ፈጣሪያችን አላህን።
ምኑን?
አላህን ፈጣሪያችን።
ምኑን?
ምኑን? አላህን አልኩህ እኮ።
ጣቱን ወይንስ እግሩን ወይንስ አይኑን?
እንደዛ የሚባል ነገር የለም። ካለ አምጣ።
እኮ ምኑን ነው የምታየው? አካል እንዳለው ታምናለህ?
ፊቱን ባቱን ምናምን ምናምን የተለያየ ነገር ያለ ካለ ማምጣት ነው ያለብህ። አንተ ነህ የምታመጣው።
ገሃነም ውስጥ ነው ያለው እግሩ። እግሩ ገሃነም ላይ ነው ያለው። እንዴት ሆነ ነው ገነት ውስጥ አንተ የምታየው? ወይንስ አንድ እግሩ ገነት አንድ እግሩ ገሃነም ነው?
እንደዛ አንድ እግሩ ገሃነም አንድ እግሩ ገነት የሚል ነገር የለም።
ክርስቲያና ክፈትለታ። ገሃነም እንደሆነ እግሩን ላሳይ። አንተ ገሃነም ከሆንክ ታየዋለህ። ክርስቲያን ክፈትለት።
ገሃነም እግሩ ገሃነም ይሆናል ይቆያል የሚል ነገር የለም።
ያወጣዋል የሚል ትሰጠኛለህ። እኔ ደግሞ ገሃነምን ረግጦ እንደሚያቆያት እሰጥሃለሁ።
እሱን አልካድኩም። አላህ ገሃነም እንደሚረግጣት አለ እውነት ነው።
ስለዚህ ያወጣል የሚለው ማስረጃ ልትሰጠኝ ትችላለህ?
እና የተለያየ ነው የሚል ነገር አለ። የተለያየ ነው የሚል ነገር
አንድነት ከገሃነም አውጥቶ ነው ገነት የሚከታት የሚል ማስረጃ ልትሰጠኝ ትችላለህ? ለዚህ ነው የጠየቅኩህ። ምንም ታያለህ ያልኩህ ለዚህ ነው።
ከገነት አውጥቶ ገሃነም ምናምን የሚል ነገር የለም። ግን ገሃነምን ይረግጣታል የሚል ነገር አለ።
ስለዚህ ገሃነም እግሩ ገሃነም ላይ ይረገጣላል። ገሃነም የምትሞላው ባለ ሀገር ነው።
ትሞላለች የሚል ነገር የለም።
በቃኝ በቃኝ የምትለው አይ
እንዴት ፍጡር ገሃነም ፍጡር ነው። ገሃነም ፍጡር ነው። እንዴት ፍጡር ፈጣሪን ሊያቃጥል ይችላል? ማን ነው እንትን ሊል ይችላል? ሊሞላ ይችላል?
Oh, thank you። ስለዚህ ገሃነም የምትሞላው በአላህ እግር አይደለም ማለት ነው።
ትሞላለች የሚል ነገር የለም። ያቆማታል ነው የሚል።
ሐዲስ ይከፈትና እሺ እናንብበው።
በቃ ሐዲሱንም ሳታይ ሳትሄድ ጊዜ ሳትፈጅ ራሱ ይኸው ነገርኩ እኮ፣ ገሃነምን እግሩን ሲያስቀምጥባት ቀጤም ትላለች፣ ይበቃኛል ትላለች ነው። ይሞላታል የሚል ነገር የለም።
ያለችው ስለሞላች ነው ስላልሞላች?
ይሞላል አይሞላ የሚል ነገር የለውም። እግሩን ሲያስቀምጥባት ትቆማለች ነው።
ሐዲሱን አንብበው። ክርስቲያን አንብበው። ክርስቲያን አንብበው። አንተን ተረተረ በደቂቃ ውስጥ አፈርሶ አሳያለሁ።
ሳሂህ ሙስሊም 848 C ላይ የሚገኝ ሀዲስ ነው። ምን ይላል? Okay, the sinner would be thrown there in it continue to say፣ ኃጢአተኞች ወደ ሲኦል ይወረወራሉ። ከዛ በኋላ እንደዚህ ትላለች ሲኦል፣ "Is there any more?" ተጨማሪ አለን ይላል። Until እስከ መቼ ድረስ? Until Allah would keep his foot therein፣ አላህ ውስጥ ሲኦል ውስጥ እግሩን እስከሚከት
አታንኮሻሽ ወይ አንዴ ቆይ ቆይ፣ ክርስቲያን እንደገና አንብበው።
Okay፣ እሺ። The sinners would be thrown therein and it would continue to say፣ ኃጢአተኞች ጀሃነም እሳት ውስጥ
Mute አድርግ። ቆይ አንዴ አትረብሽ። አንዴ mute አድርግ። ይነበብ።
Yeah, mute አድርገው በእናትህ። The sinner would be thrown therein and it would continue to say፣ ኃጢአተኞች ጀሃነም እሳት ውስጥ ይወረወራሉ ጀሃነም እንደዚህ እስከምትል ድረስ፣ "Is there anything more?" ሌላ ተጨማሪ አለን ትላለች። Until Allah would keep his foot therein፣ አላህ እግሩን ጀሃነም ውስጥ እስከሚከት ድረስ፣ and some of its part would draw closer to each other፣ የጀሃነም part ኦቹ እርስ በራሳቸው እስኪጠጋጉ ድረስ፣ and other it would say, "Enough, enough." ከዛ በኋላ ጀሃነም በቃ በቃ ትላለች። አላህ እግሩን ያስገባባታል። ከዛ በኋላ የጀሃነም part ኦቹ አካሎቹ እርስ በራሳቸው ይጣበቃሉ። ከዛ ጀሃነም በቃኝ በቃኝ ብላ ትጮኻለች። አላህ እግሩን ያወጣል ከዚህ በኋላ የሚል መረጃ ታመጣለህ ማለት ነው።
ያ የሞላችሁ በማን ነው? እስከሚሞላ ድረስ ምን እያለች ነበረ? የቀራለ የቀራለ ጨምር እያለች ነበር። አላህ እግሩን ጨመረ፣ አጣበቃት፣ አጣመማት፣ አወላጨማት። በቃኝ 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 አለች። እግሩ ምን ጀሃነም ውስጥ ከተታት።
እኮ ይሄን ምን ለማለት አሁን
መረጃ አሁን መረጃን ታመጣለህ። ና ከፍ በል።
ጥያቄ ምንድን ነው? አንተ
ማን እንደሆነ ላሳየህ። ጥያቄን ሰው እንዲረዳው ወይ በላቸው ወይ በላቸው።
ጥያቄ ምንድን ነው? አንተ
እኔ እንደዚህ አይነት ጭንቅላት ቢኖረኝ
እፎይ አታካብድ፣ ፖለቲካ አትስራ። ምንድን ነው አሁን ጥያቄ?
ጭንቅላት ቢይዝ እኔ ምን እንደሞገተኝ ራሱ አልገባውም ማለት ነው። አያችሁ፣
አታካብድ። ጥያቄ ምንድን ነው አሁን እዚህ ላይ?
ምን እንደተከራከረኝ
ጀሃነም ውስጥ ላይ አልሞላ ስትል እግሩን ያስቀምጥባታል፣ ይበቃኛል ትላለች። በቃ ከዛ ሌላ እዛ ይቆያል የሚል ነገር አለ እንዴ?
እንደምን ብሎ ነበር? ጀሃነም እግሩን ይከታል የሚልም የለም ያስቀምጣል ነው አለ። ይገታል የሚል አመጣንበት። አንድ ጀሃነም የምትሞላው ፈጣሪ እንዴት ፍጡር በፈጣሪ ይሞላል አለን። ሞላች የሚል አመጣንበት።
አይ እግሩ እዛ ይቆያል ስትለኝ ነው እንደዛ ያልኩህ።
ቆይ ቆይ፣ ገሃነም የሞላችሁ አይደለም
ይቆያል አይደለም፣ እግሩ ባቱ በገሃነም ይሞላል ስትለኝ አይ እንደሱ የሚል ነገር የለም፣ ይሞላ እዛ ይቆያል የሚል ነገር የለም ነው ያልኩህ። ይቆያል፣ እዛው ይቆያል።
ገሃነም የሞላችሁ በማን እግር ነው?
አንድ እግሩ እዛው፣ ሌላው አካሉ
ገሃነም በማን እግር ነው የሞላው? ቆይ ቆይ ቆይ፣ ተረት ተረቱን ያዘውና ገሃነም በማን እግር ነው የሞላችሁ?
ይወለ
ቆይ፣ ገሃነም በማን እግር ነው
እግሩ ገሃነም ውስጥ ሌላው ባህሪያቱ ሌላ ነው ስትለኝ ስትነጣጥለው ነው እንደዛ ያልኩህ።
አንብብ እሺ። አንብብ እሺ፣ አንብብ እሺ፣ አንብብ አንብብ።
No፣ አንተ ስትነጣጥለው ነው እንደዛ ያልኩ። እግሩ ገሃነም ሌላው ወደ ገነት ስትለኝ እንደዛ የሚል ነገር አምጣ ነው ያልኩ።
አንብብ። አንብብ። አንብብ።
አይደለም፣ የኔን ስማ፣ የምልህ ስማ።
አንብብ። አንብብ።
አንተ ያልከውን ነው የምሞግትህ። ስማኝ፣
አንብብ።
አንተ ያልከውን ነው አንተ ነህ እንጂ ማምጣት ያለብህ።
ማንበብ አይችልም። አንብብ።
አንተ ነህ እንጂ።
እግሩን አስገብቶ ይቆያል አይቆይም ብለህ ነበር አይደል? ይሄን ሐዲስ አንብብ እያለ
አይደለም፣ ራሱ ነው ምንድን ነው ያለው? እፎይ እግሩ
ይኸው አመጣሁልህ እኔ። ኧረ አንብብ።
እግሩ ገሃነም ሌላው ደግሞ ገነት ብለህ ነበር አይደል?
ይኸው አመጣሁልህ። አንብብ።
የት አለ ሌላው ነገር?
ይኸው አንብብ፣ አመጣሁልህ።
ሌላው እስቲ እግሩ ገሃነም ሌላው ማንነቱ ማን ነው? ሌላው እንትን ገነት ውስጥ የሚል ነገር አመጣ።
እኔ የአላህ እግር ገሃነም እንደሆነ ነው ማስረጃ ያመጣሁብህ። አንተ ገነት ይታያል ስትለኝ ምኑ ነው የሚታየው አልኩህ። እጁ ነው፣ እግሩ ነው፣ ፊቱ ነው፣ ምኑ ይታያል? አንደኛው እግሩ ገሃነም ውስጥ ነው ብያለሁ።
ሌላውስ?
I don't know።
ካላወክ ማውራት የለብህማ።
አንደኛው እግሩ እንግዲህ አንተ እንዳልከው ገነት ውስጥ ሊሆን ይችላል። እንደዚህ በልቅጦት አንደኛውን እግሩን ገነት፣ አንደኛውን ገሃነም probability ማለት ነው።
ማለት አትችልም።
አንደኛው የት እንዳለ ስለማይታወቅ
አችልም፣ እንደሱ ማለት አችልም፣ ማስረጃ ከሌለ።
ያለው
ይሄን የሞገትኩ ቅድም የሞገትኩ ይሄን ነው።
ኦ ትልቅ ሙግት ነው ያነሳው።
ቅድም የሞገትኩ ይሄን ነው።
እኔ ምን አምጥቼብሃለሁ?
አዎ።
ያለ እግር ምንድን ነው ገሃነም ውስጥ እንደሆነ አምጥቼብሃለሁ። ገነት ውስጥ ስለዚህ ምኑን ነው ያየኸው? እግሩ ገነትም አልገባም።
ይኸውልህ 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 ልንገርህ፣ ላስረዳ።
አንደኛው አልገባም። እንኮ የት ነው ያለው? ምኑን ነው ያየኸው? ምኑን ነው ያየኸው?
የሆነች ነገር ትይዝና የሆነች ነገር ትይዝና በቃ
ምኑን ነው ያየኸው?
ምኑን ነው ያየኸው?
እሪ ትላለህ የሆነች ነገር ትይዝና።
በገነት ምኑን ነው ያየኸው? አይዞህ።
ምንድን ነው? አንተ እኮ ነው ያልከው፣ እኔ መቻልኩ።
ምኑን ነው ያየኸው? አንተ ነው ያልከው።
እግሩ ገሃነም ሌላው ጀነት ያልከው አንተ ነህ። ካለ ማምጣት ነው ያለብህ።
አልወጣኝም። እኔ ያልኩት ምንድን ነው እሱ አደት አዳም ቀጣፊ ምንድን ነው ያልኩት እኔ?
ይልሃል።
አላህ እግሩን ገሃነም ይከታል። ስለዚህ
ይኸውልህ ከአንተ በላይ ቀጣፊ የለም።
ቀጣፊ አዳምጥ፣ ተረጋጋ።
ይኸውልህ ከአንተ በላይ ቀጣፊ የለም።
ተረጋጋ። አሁን አልቅሶ ሊወጣ ነው። እናውቃለን ይችን የዋብያዎችን ስልት። ዋብያዎች ማለት ውሸታም ናቸው።
አንተ ነህ እንጂ እየተሳደብክ ያለው እኮ አንተ ነህ።
አዳምጥ፣ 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 ተረጋጋ።
ስድብ
Mute godhi። እዚህ ጋር ያሉት ወገኖቻችን ሴና ከእስልምና ነው የወጣችሁ፣ ዛራ ከእስልምና ነው የወጣችሁ፣ አይሻ ከእስልምና ነው የወጣችሁ፣ ቃል ከእስልምና ነው የወጣው፣ ሚስራ ከእስልምና ነው የወጣው። እናንተ ታዘቡ። በእስልምና አዳም እንዲህ ነው ሲቀጥፏቸው የነበረው።
ተረት ነው እሱ።
እነኚህ አጭበርባሪዎች ናቸው። ዋብያዎች ቀጣፊዎች ናቸው። አጭበርባሪ።
ዋሃብያና አህባሽ የሚል አለ ቁርአን ሀዲስ ላይ ታሳየናለህ።
ስማ፣ እኔ ለአንተ
ተረጋጋ፣ ተረጋጋ። ራስህ የተሰጣጣኸው ነው አዳም። ስለዚህ ሙስሊሞች overall ሙስሊሞች ሁሉም ውሸታም ናቸው፣ ሁሉም አጭበርባሪ ናቸው። ነገር ግን የከፋ ውሸታም ነው አመር።
ስማ፣ ከአንተ
ለማንኛውም ይብቃህ ለዛሬ ለነበረ ጊዜ thank you። ውረድ። ውሸታሞችን ብዙ ጊዜ tolerate አላደርግም። ለዚህ ነው እስካሁን ታግሼ እያሸውህ እያሸውህ ነበረ። አስተፋሃለሁ ያልኩ ለዚህ ነው። Attacking ከጀመርክ ከኔ ጋር ትከሻ አለካካለሁ ብለህ ካሰብክ በደቂቃ ውስጥ debunk አደርጋለሁ ማለት ነው። ስለዚህ humble ሁን። እኔ ማላውቀው ይኖራል፣ አንተ ማታውቀው ይኖራል፣ እኔ ማውቀው ይኖራል፣ አንተ ምታውቀው like እንደዛ።